ሰላም ክቡራን ተመልካቾቻችን፣ እንደምናላችሁልን። ቲጂ እንደምናለሽ?
አለን ሳይመን፣ አንተ እንዴት ሰነበት?
በዓል እንዴት ነበር?
አሪፍ ነው እንግዲህ እንዳልነው ከሞላ ጎደል አክብረነዋል።
ደስ የሚል በዓል ነበር በአሁኑ።
ሰኞ እኔ ስራ ላይ ነው ያሳለፍኩት።
በጣም ያሳዝናል። በአሁኑ ግን ድፎ ሁላ ቆርስሻል አሉ ስራ ቦታ ላይ።
አይ ነው። እኔ በጣም በሀሳብ ነው አይደል የምታወራኝ? አይ ግን አሪፍ ነበረ። ባለንም ስራም ወጥተን በነበረው ሰዓት ጥሩ አክብረናል። ግን ደስ የሚለው ነገር ኢትዮጵያ በጣም በጥሩ ሁኔታ ተከብሯል።
እኔ ደግሞ የውቧን ልጄን ክርስቲናን መምጣት ምክንያት በማድረግ ለ almost አንድ ወር ያክል ረፍት ወስጄ ነበረ። በዓላትን አክብሬያለሁ ነው የሚባለው ደጋግሜ ደጋግሜ።
አዎ፣ በጣም እንደተመቸ ያስታውቃል። በነገር ላይ እንደውም ሰዎች ምን ሲሉ ሰማሁኝ ስለ በዓሉ ማለት ነው። Monday Black Monday አይደለም የሚባለው፣ Monday ብዙ ጊዜ ጭፍግግ ያለ ቀን ነው ተብሎ ይታሰባል። ያው የመጀመሪያ ከረፍት በኋላ የመጀመሪያ ቀን ስለሆነ፣ ግን ለመጀመሪያ ጊዜ Monday አማረበት፣ ሰኞ አማረበት በገና ምክንያት እያሉ።
ደስ የሚል ነው።
ግን አሪፍ ነበር በዓል።
ጥሩ ነበረ። በደንብ ነው የተከበረው። በተለይ ከኢትዮጵያ የምናያቸው የቴሌቪዥን ፕሮግራሞች እጅግ ውብ እንደነበሩ እኛም በዩቲዩብ እያየን ደስ ብሎናል።
እኔ የኢትዮጵያ አዲስ ዓመት ሲቀየር 2011 ኢትዮጵያ ነበርኩኝ። ኢትዮጵያ ነበር የበዓልን ፕሮግራም ትከታተል የነበረው እና በኢቢኤስ ያው ቀኑ ሙሉ በጣም አዝናኝ ፕሮግራሞች ነበሩት። Honestly ከሌሎችም ቴሌቪዥኖችም ብናነጻጽረው በጣም በተለየ ሁኔታ በጣም ብዙ የበዓል ፕሮግራሞችን ሰርቶ ነበር ኢቢኤስ። በዚህ ዓመት ግን በጣም የተባሰ ነበር።
ልዩ ልዩ ነበር በጣም የሚያምር ነበር።
በዚህኛው በዓል።
እንደውም ወሬዎቻችን ላይ አንዱን ቀንጨብ አድርገን እናሰማችኋለን። እስቲ ካፍታ ቆይታ በኋላ ከወሬዎቻችን ጋር እንምጣ።
ጠብቁን። እሺ፣ ወደ መጀመሪያው ወሬያችን መጥተናል። ያው ቀደም ሲል እንደነገርናችሁ አዲስ የገና በዓልን ምክንያት አድርገን ተደርጎ በጣም ብዙ ፕሮግራሞች በኢቢኤስ ቴሌቪዥን ሲተላለፉ ነበረ። በጣም በጣም ተወዳጅ ፕሮግራሞች፣ በጣም ብዙ ሰው አድናቆቱን ሲቸራቸው በተለያዩ የማህበራዊ ድረገጾች ላይ አስተውለናል። በጣም ደስ የሚል ነገር ነው። ኢትዮጵያ ኢቢኤስ በጣም invest እንዳደረገ ያስታውቃል።
በጣም በጣም ያምራል።
በኃይል በጣም ነበር ደስ የሚለው።
በጣም የሚያምር በዓሉን ልዩ ነበር ያደረገው። እንግዲህ ብዙ ቴሌቪዥን ፕሮግራሞች ላይ የተላለፉ የበዓል ፕሮግራሞችን አይተናል። የኢቢኤስ ልዩ ነበረ። እኛም እንግዲህ የኢቢኤስ ቤተሰቦች ስለሆነ ደስ ብሎናል በነበረው ነገር።
አዎ፣ ሁሌም እንግዲህ ቤት ስለሆነ ቤት የራስህ ነገር ሲሰራ ደስ ይልሃል። ግን ሳይመን፣ እኔ በጣም በቃ ከዛን ቀን ጀምሮ እኛ እንግዲህ ሲጫን ነው እዚህ የምናየው። Anyways ብቻ ካየሁት ቀን ጀምሮ ልቤ በጣም ወደ ኋላ ሄዷል። በጣም በቃ ወደ 1990ዎቹ ተቸግሬያለሁ። ምን ይሻለኛል?
ቲጂ በተለይ ቲጂ ነገሩ እኔም የዛ ጊዜ ሰው ነኝ። ግን ቲጂ በተለይ በጣም ታነሳሷለች። የኢትዮጵያ ሙዚቃ የፈነዳበት
ግን አይገርምህም ሳይመን? በቃ ዘመን ሆነና አሁን እኮ እንደ ታሪክ ሊነገር ነው እሱ ጊዜ። አይገርምም?
አዎ፣ በጣም በጣም ደስ የሚል ነው።
በጣም ይገርማል። እኔ ሁሌ እላለሁኝ፣ ምክንያቱም እኛ እንግዲህ በ1990ዎቹ ነን እኛ የዛ ዘመን ማለት የተወለድነው ሳይሆን።
ያው እኔ ድክ ድክ ነበር። ግን እሺ ይሁን እንግዲህ የዛኔ።
እንዴት ነበረ ቴዲ አፍሮን ዘፈን የምትዘፍነው? አቦጊዳን አባንተ በአፍ
አቦጊዳ ብዬ እናታታይኝ እኔ የዛኔ ለአቅመ አዳም
ሴት የጀነጀንኩበት ነው እንደውም በሱ
ጋብዣለሁ እንደውም። አዎ።
ለማንኛውም
በጣም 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 ደስ የሚል ነበር በእውነት። እኔ መጀመሪያ ላይ ፕሮግራሙን ሳየው እንደዛ ታስቧል ከመሀል ነው የጀመርኩትና የሚዘፍኑትን ዘፋኞች እነ ወንድሙ ጅራ፣ ዲምቢ ለዲምቢ፣ ጌትሽ፣ ብስራት ጋርዶን ሳይ በጣም በእውነት ነው የምልሽ እዛ ጊዜ ላይ መለስ አድርጎ ነው የወሰደኝ።
ጌቱ፣ ብስራት፣ በጣም እኔ ደግሞ በተባሰ ሁኔታ፣ ምክንያቱም እኔ በዛ ያ አካባቢ ላይ ነበርኩኝ።
Of course, yeah.
ምናልባት እዛ ውስጥ ያሉትን ሁሉንም interview አድርጊያቸዋለሁ። እዛ ውስጥ ብዙዎቹን አድርጊያለሁ የዛኔ። እና ምን ትዝታዬን በጣም ወደ ኋላ መለሰው፣ ሬዲዮ የምሰራበትን ዘመን መለሰብኝ እና ከዛን ጊዜ ጀምሬ እስከ ዛሬዋ ቀን ድረስ እሱ ነው የሚያስበው አይምሮዬ። ዘፈን ራሱ ዘፈን እሱን ነው። አይተኛል።
አሁን ስትገባ አይኔ የናፈቀሽ ነው ውስጥ እንዴ ወንድሙ ጅራ በሴት እዚህ ጋር።
ብቻ ኢቢኤስ ካዘጋጃቸው የበዓል ዝግጅቶች ውስጥ የ1990ዎቹ ድምፃውያኖች የሚለው በጣም ነው የተመቸኝ።
እኔም በጣም ማርኮኛል።
ለምን የኛ specially እኛ እንግዳ በጋበዝን ቁጥር ሁሌ የምናነሳው ነው። እንደውም በቅርብ እንኳን ጌትሽ ማሞን ጋብዘን ስናነሳው ነበር። የ1990ዎቹ ዘፋኝ አብዮቱ የፈነዳበት ነበር። የዘፈን አብዮት እንግዲህ የሚባለው 1970ዎቹና 1990ዎቹ ነው። 80ዎቹም ድምፃውያኖች ነበሩ። በእርግጥ የወጡ እንደ ህብስት ጥሩነህ አይነት ብዙ ዘፋኞች ነበሩ። ግን ይሄ በብዛት የመውጣት ልክ አሁን በ1970ዎቹ ኬኔዲ መንገሻ፣ አረጋኸኝ ወራሽ፣ ኤፍሬም ታምሩ፣ ጸጋዬ እሸቱ፣ ሁሉም በቃ ፀሐዬ ዮሐንስ፣ አመልማል አባተ፣ አስቴር አወቀ ምናምን ባንዴ ነው የወጡትና በዛን ሰዓት ከዛ 80ዎቹ ትንሽ የመቀዛቀዝ ነገር ይታይ ነበር ታሪክ እንደሚያሳየን።
የተወሰነ ጊዜ ደግሞ ቆይቶ እንደገና
90ዎቹ ደግሞ በጣም ነው። ቴዲ አፍሮ እንግዲህ of course ሲገንም እሱ አቦጊዳ ነው የመጀመሪያ፣ እንግዲህ የመጀመሪያው አልበሙ በእርግጥ በኋላ ላይ ቢወጣም ለህዝብ የደረሰው የመጀመሪያው አቦጊዳ ነው እና በቃ በሱ ሰው ተገርሞ ምን አይነት ዘፋኝ ወጣ ምናምን ምናምን ተብሎ፣ ከዛ በኋላ ግን የሚገርም ነገር ቴዲ አፍሮን በተቀበለበት ህዝቡ mind ጥበቡም ሲያወጣ ጥሩ ተቀባይነት ነበረው። ታምራት ሲያወጣ ተቀባይ፣ ነፍሱን ይማረው። ሁሉም።
የሚገርመኝ ነገር እኔ ሳይመን በጣም የምደነቀው በዛን ሰዓት ብዙ ዘፋኞች ያወጡና ተቀባይ የሆኑ ነበር፣ ሰው ያዳምጥ ነበር። የሚገርምህ ሬዲዮ ጣቢያ አንድ ሬዲዮ ነው የነበረው፣ ኤፍኤም አዲስ 97.1። ብዙ ሰው ሬዲዮ ላይ ዘፈኖችን ያዳምጥ ነበረ። ግን ካሴቱን በጣም ይሸጥ ነበር። እንደውም በዛን ጊዜ በጣም ይሄ ኮፒ የሚሸጡ ነገሮች በጣም ብዙ ነበሩ። መርካቶ ላይ በጣም በህጋዊ መልክ ሱቅ ከፍተው ኮፒ የሚሸጡ ሱቆች ነበሩ። በኋላ ላይ ነው የተዘጉት። እንደዛ እንኳን ችግር እያለ በጣም ብዙ ሰው ካሴት ያዳምጥ ነበር። ዘፋኞች ወጥተው በቃ ውጤታማ የሆኑ ነበር። ህይወታቸውን ሲቀይሩ ትመለከት ነበር። በጣም ብዙ ሙዚቃ ቤቶች ተከፍተው ነበር። የነበሩትም ነበሩ፣ ግን በጣም አዳዲስ ሙዚቃ ቤቶች ተከፍተው ነበረ። ለዚህ ለሙዚቃው ኢንዱስትሪ ከፍተኛ ጥረት ያደርጉ የነበሩ እኔ የማስታውሳቸው ራሱ በጣም ብዙ ሙዚቃ ቤቶች ነበሩ። አቀናባሪዎች በጣም ብዙ ነበሩ። በጣም ጎበዞች ነበሩ።
እኔ በጣም በጣም ያ ዘመን ይገርማል።
አሜን። ያ ዘመን ይገርማል።
እንዳልሽው እንደ ታሪክ ሆኖ መወራቱ እንዴ ከመቼው ድረስ ግን በጣም ያስደስተኝ ነገር ምን መሰለሽ?
እሱም ራሱ ይገርማል።
በመጀመሪያ ደረጃ ኢቢኤስን በጣም እናመሰግናለን ይሄን ፕሮግራም በመስራታቸው፣ በጣም ደስ የሚል ነገር ነው። ከዛ ውጪ ፕሮግራሙ ላይ ሲዘፍኑ ድምጻቸው የሰው ልጅ ድምጽ ትንሽ አይቀየርም እንዴ?
እሱን ነው በጣም እኔ የሚገርመኝ።
እንደነበረ ነው ድምጻቸው። በሲዲ እንደምንሰማው በሬዲዮ እንደምንሰማው exactly ነው ድምጻቸው።
ድምጻቸው አልተበላሸም።
እጅግ በጣም የሚያምር ነበረ።
ግን ሳይመን እኔ ጥያቄ ያለኝ አሁን እንግዲህ ያንተ መሰከርክ፣ ድምጻቸው እንዳለ ነው።
በጣም
ምንም የተጎዳ ነገር ድምጽ አታይም። አሁን ሃይማኖት ግርማ መሀል ላይ ዘፈን አቆማለሁ ብላ ሁሉ ተናግራ ነበረ። እና ለምንድን ነው በቃ እንደዚህ አይነት ድምጽ ይዛ፣ እንደዚህ አይነት ችሎታ ይዛ ለምንድን ነው ዘፈኑን የምታቆመው? ጌቶ ማሄሬ ይሄን የመሰለ ድምጽ ይዛ፣ ምስክር አወል፣ ብስራት ጋረደው። በነገር ላይ ብስራት ከድምፃዊነቱ በላይ በጣም ጎበዝ ደራሲ ነው እና የእሱን ዘፈን ሰርቶ ያላለፈለት ድምፃዊ የለም። እነሱ በቃ አሁን በህይወት ያላችሁ በ1990ዎች ወጥታችሁ የነበራችሁ አሁን እንደው ሚዲያው ያላገኛችሁ ብዙ ዘፋኞች አላችሁ። ለምሳሌ ትዕግስት በቀለ የት ነች ያለችው? ሁሌ ነው የምንጠይቃት። በጣም ያኔ የመሰለ ድምጽ ይዛ የት ናት ያለችው? እና እባካችሁ ተመለሱና ሙዚቃ ውስጥ እስካላችሁ ድረስ አሜን እንደ ጥበብ ወርቅዬ ከሙዚቃው ወጥተናል ብላችሁ ወደ ሌላ shift ካረጋችሁ ያንንም respect እናደርጋለን። ግን ሙዚቃ ውስጥ እስካላችሁ ድረስ ውጡና ስሩ። አሁን እውነቱን ለመናገር በአሁን ሰዓት የሚዘፈኑ ጥቂት ዘፋኞች ናቸው ያሉት፣ ጥሩ ስራ የሚያቀርቡ ያሉት።
ከዛም ውጪ በተጠቃሚነቱም ደረጃ እንግዲህ በእነሱ ጊዜ ያን የመሰለ ድምጽ አውጥቶ ቢሸጥም ተጠቃሚነታቸው የዚህን ያህል
100,000 ብር ሲሸጥ እኮ በጣም ብዙ ብር ነበር የሚባለው
ነበር። አሁን ላይ ግን የ online market ኡ በጣም ከፍተኛ ስለሆነ ይሄን ድምጽ ይሄን ችሎታ ይዛችሁ አትደበቁ፣ ውጡ፣ ስሩ፣ ገጣሚዎችን ግጥም ስጧቸው። እንግዲህ እንዲሰሩልን ነው
ሞራል ያስፈልጋል። እንግዲህ ኢቢኤስ የመጀመሪያውን መንገድ ከፍቷል፣ ወጥታችኋል። ሰው በጣም ተገርሟል። እንግዲህ ዩቲዩብ ላይም በተለያዩ በቴሌቪዥን ያየው ሰው ምን ያህል እንዳደነቃችሁ አይታችኋል። የብዙ ሰው ስሜት የእኛን ስሜት ነው። ስለዚህ ውጡና አልበሞቻችሁን አውጡልን፣ ስሩ። እንደ ድሯችሁ ደግሞ በጣም ወጣቶች ናቸው ገና፣ በጣም ድምጻቸው አለ፣ ችሎታቸው አለ። ስለዚህ ወደኋላ የሚያስኬዳችሁ ነገር የለም። እባካችሁ ስሩ ነው እንግዲህ።
ምክንያቱም 10 20 ዓመት ከዚህ በኋላ ከተቆየ ወደ አንጋፋ ሊባል ስለዚህ ከአሁኑ ሰራ ሰራ አድርጉልን ነው።
አንጋፋ ግን እኛም ነው አብረን አንጋፋ የምንባለው በነገር ላይ።
አንጋፎች ከቀጣዩ ወሬ ጋር እንምጣ፣ ጠብቁ። ወደ ቀጣዩ ወሬ መተናል። እንግዲህ ቀጣዩ ወሬ ደግሞ በጣም በጉጉት ሲጠበቅ የነበረ ድምፃዊ አልበም ለቀቀ ነው።
የእሱ አልበም ሲጠበቅ ስንት ነገር መጥቶ ሄደ።
ስንት ነገር መጥቶ ሄደ። ግን እንደው final ቢቆይም መጣ። በጣም የምንወደው ተስረቅራቂ ድምጽ ያለው ምርጡ ሰው
አንደኛችን
ነው ጎሳዬ ተስፋዬ አልበሙን ለቋል። በእውነት በሚገርምሽ ሁኔታ ቲጂ አልበሞች ሲለቀቁ በብዛት እንግዲህ ለማስተዋወቅ በጣም ሰው በየቲቪ ቴሌቪዥን ጣቢያው እንዲለቀቅለት ምናምን ሲሞክር እናያለን። እኔ እንደ ጎሳዬ አልበም ግን በየቦታው share የተደረገ አይቻልም። በ social media ው ላይ፣ በቴሌቪዥን በሬዲዮዎች ላይ እንዳለ የምታየው ጎሳዬ አዲስ አልበም ለቅ ነው። በነገሮች ላይ አርቲስቶችን በጣም ሰውዬው በጣም ተወዳጅ ነው። ሰውዬው ጎሳዬ እጅግ በጣም ተወዳጅ ሰው ነው። አርቲስቶች በሙላ share እያደረጉለት ነበር ያለው። በጣም የሚገርም ነበረ።
ጸባዩ ጥሩ ልጅ ነው።
ከጸባዩ አዎ፣ ከስራውም አኳያ ደግሞ ስራውም እንግዲህ ስለ ድምጽ ሲነሳ ጎሳዬ ነው በግንባር ቀደምትነት የሚጠራው።
ከአርቲስት ይወደዳል በጣም። ምሳሌ
ይሄ ነው እንግዲህ አልበሙ ኦንላይን ላይ በጣም እየተለቀቀ ትንሽ እኔና ቲጂ ደግሞ ሰጋ ብለናል። እንዴት ነው ይሄ ነገር copyright ወዴት እየሄደ ነው ያለው የሚል ነው። በጣም ዩቲዩብ ላይ በጣም እየተለቀቀ ነው።
እኔ እንግዲህ ጎሳዬን ዘፈን ለማዳመጥ በጣም ነው የጓጓሁት። በጣም በጣም ነው የማደንቀው ጎሳዬን። ከእንደገና ደግሞ የእሱን አልበም ለማግኘት በጣም ነው የምጠብቀው። ግን ዩቲዩብ ላይ አልሰማም ብያለሁ። ምክንያቱም አንዱን ራሳቸው officially ስለለቀቁት እቺ ሲያምሽ ያመኛል እሱን ሰምቼዋለሁ፣ አልዋሽም። በጣም ምርጥ ስራ ነው። ከዛ ውጭ ያለው ግን አልሰማም ብዬ ነው ቁጭ ያደረኩት። ለምን በቃ respect ታዲያ እኔ ጎሳዬን አደንቀዋለሁ፣ ዘፈኖችን አውጣ ምናምን እያለን ስንጨቀጭቀው የነበር ነው። እንደዚህ ከሆነ ምኑ ነው respect ኣችን የምናሳየው በሚል አልበሙ አሜሪካ እስኪመጣ ድረስ ጠብቃለሁ። ገዝቼ ነው የምሰማው ብዬ ነው ለራሴ ቃል የገባሁት። እና ብዙ ሰው ያደንቀዋል ጎሳዬን በጣም። እንደውም ፌስቡክ ላይ አንዳንዴ ጎስሽ ምናምን ሲሉ የነበሩ ልጆች 12 እንዳለ ዘፈኑ ሙሉ ዘፈኑን ምናምን ኮፒ ሲያደርጉበት ሳይ በጣም ነው ያዘንኩት።
ማለት እንደዚህ ነው ወይ support የምናደርገው? ይህ ሰውዬ 10 ስንት ዓመት ሙሉ ቆይቶ ነው ያወጣው። ይሄ ነው እኮ reason ኑ፣ ገባ? ሰዎች ልፋታቸውን ያህል ውጤት እንዳያገኙ በእንደዚህ አይነት መልኩ የምንጎዳቸው ከሆነ ነገ አውጣ አልበም እያሉ መጨቅጨቅ የምን ሞራል አለን? ስለዚህ እባካችሁ especially ጎሳዬን የምትወዱ ሰዎች ይሄን ማድረጋችሁ በጣም ነው የሚደንቀኝ፣ እንደሚጎዳው ስለምታውቁ ማለት ነው። ግን አገር ቤት በጣም ነው የተሰማለት።
አዎ፣ የመጀመሪያው ኮፒ እጅግ በዛ ያሉ ሺ ኮፒዎች ለረጅም ጊዜ ካፕ የተደረገ ነበረ።
በጣም ነው የተሸጠው።
በተወሰኑ ቀናት ነው ያለቀው እና እንግዲህ ምን ያህል ሰው በጉጉት እንደጠበቀውና ምን ያህልም ሰው original እየገዛ እንደሆነ የሚያሳይ ነው።
ስለ ዘፋኖቹ በጣም ብዙ ሰው የተለያየ አስተያየት ይሰጣል ያለው። አንዳንዱ ጎስሽን እንደጠበቅነው አላገኘነውም ይላሉ። አብዛኞቹ ግን በጣም ደስ እንዳላቸው ነው የሚናገሩት። ግን ያው የኔ እምነት ጎሳዬ በጣም በነገር ላይ በጣም ጎበዝ ዜማ ደራሲ ነው። በጣም ለሰው እንኳን ሲሰጥ ይገርምሃል። አይደለም ለራሱም ሊሰራ ይችላል ብዬ ገምታለሁ። ግን የድምጽም ችግር የለበትም፣ እንደምናውቀው በጣም ጎበዝ ድምፃዊ ነው። ስራው ላይ ጥርጣሬ አይኖረኝም። እኔ በጣም አሪፍ ስራ እንደሚሆን እገምታለሁ። ግን አንዳንዴ ግምታችን ከፍ ይልና በጣም የምጠብቀው ቴዲ አፍሮም ላይ እንደዚህ ነገር ሁሌ ይስተዋላል አይደል?
አዎ፣ ግን አሁን እንግዲህ አሁን በቴዲ አፍሮ እንደዛ አይነት ነገር ተባለ። ግን ዘፈኖች አንዳንዴ እየቆየ ሲሰሚያቸው መጀመሪያ ላይ የምትሰሚው ዘፈን አንዳንዴ መጀመሪያ ላይ wow የምትይው ዘፈን ከ2 ከ3 ቀን በኋላ አትሰሚውም። እና አንዳንዴ እኔ የጎሳዬም እንግዲህ ቴዲ አፍሮ ዘፈኖች የሚመስሉኝ በደንብ ሰምተሻቸው እየቆየ stage ነው እየወደድሽው ግጥሙን ስታጣጥሚ ዜማውን ስትሰሚ እየወደድሽው የምትመጪው እና ጥሩ ስራ ነው ብለን ነው የምናስበው።
እስኪ እንስማው።
ገና ላይ ነው Expectation ኣችን ጥሩ ስራ ይሰራል ብለን ስለምናስብ ነው።
እኛ ላይ አልሰማንም፣ ግን እናትዬን ያደመጠው ጆሮአችን በጣም የተሻለ ነው የሚጠብቀው። Of course ደግሞ የተሻለ ነገር እንደምትሰራ እምነታችን ነው። በጣም ግን ኢትዮጵያ ውስጥ በተለይ በጣም ነው የተሸጠው። በጣም ነው ሰው ያደነቀው።
በጣም።
አሜሪካም ደግሞ አሜሪካና ሌላም የዓለማችን ክፍል ላሉ አድናቂዎች ደግሞ ቶሎ እንደምታደርሰን እንገምታለን።
አዎ፣ እኛም ሰምተን እንግዲህ ተዝናንተንበት፣ አዎ ተዝናንተንበት አስተያየታችንን እንሰጣለን።
እንኳን ደስ አለህ ግን በዚህ
ጥሩ እንደሚሆን ተስፋ አድርጋለን።
እንኳን ደስ አለህ በድጋሚ።
እንኳን ደስ አለህ ብለናል።
ወደ ቀጣይ ወሬ እናመራለን። እሺ፣ ወደ ቀጣይ ወሬያችን ስናወራ እንግዲህ ትንሽ የሀዘን ወሬ ነው ይዘን የመጣነው። እዚህ በዋሽንግተን ዲሲ አካባቢ ከሚኖሩ የኢትዮጵያን ሰዎች በተለየ ሁኔታ ትልቅ እንቅስቃሴዎችን ሲያደርጉ የነበሩ ትልቅ ሰው፣ አንጋፋ ሰው ህይወታቸው አልፏል። አቶ ሰለሞን በቀለ ይባላሉ። ብዙዎች እንግዲህ የሚያውቋቸው Yellow Cab በተሰኘው የታክሲ ማህበር አለ። በነገራችን ላይ እዚህ ሀገር በተለይ የዲሲዎቹ የራሳቸው ማህበር አላቸው። ማህበሩን የመሰረቱና owner ነበሩ። ከዛ በኋላ ሽጠውታል የተወሰነ ጊዜ ላይ። ግን ከታክሲውም ስራ በተጨማሪ በተለያዩ የ community እንቅስቃሴዎች ውስጥ ሰፊ ድርሻ ነበራቸው። ሰሞኑን ህይወታቸው አለፈው።
አዎ፣ በጣም የሚያሳዝኑ ሰው ናቸው። እንግዲህ እኚህ ሰው በጣም የተከበሩ ትልቅ ሰው ናቸው። ኢትዮጵያ ወደ አሜሪካን እንግዲህ ቀድሞ ጊዜ ከመጡ ሰዎች መካከል አንዱ ናቸው። በብዙ በብዙ የፖለቲካና እንዲሁም ማህበራዊ ነገሮች ላይ ይሳተፋሉ። ከዛም ውጪ እንዳልሽው ቲጂ የ Yellow Cab እንግዲህ ብዙ ኢትዮጵያውያን ታክሲ የሚነዱ ኢትዮጵያውያን ወገኖቻችን አሉ። Company ውን own በማድረግ ለብዙ ኢትዮጵያውያን የስራ እድል የፈጠሩ ናቸው። አሁን ደግሞ በቅርቡ የመጣው Uber የሚባል ቴክኖሎጂ እንደ ታክሲ አይነት ነው። እሱንም ብዙ በዛ ያሉ መኪኖችን በመያዝ ለብዙ ሰዎች ሲያሰሩ የስራ እድል ሲፈጥሩ የነበሩ ሰው ናቸው። እንግዲህ እኚህ ሰው ሜሪላንድ የሚገኘው ደብረገነት መድኃኔዓለም ቤተክርስቲያን ሲሰራም ከፍተኛውን አስተዋጽኦ ያደረጉ ሰው ናቸው።
ልክ ነው።
እንግዲህ እኚህ ሰው ባደረባቸው ሕመም የተነሳ ከዚህ ዓለም በሞት ተለይተዋል።
ያሳዝናል።
አዎ፣ በጣም የሚያሳዝን ነው። ብዙ አስተዋጽኦ ያደረጉ ሰው ነበሩ። እንግዲህ ለቤተሰቦቻቸው፣ ለሚወዷቸው እንዲሁም ስራ ለፈጠሩላቸው ኢትዮጵያውያን በሙላ መጽናናት እንመኛለን። ወደ ቀጣዩ ወሬ እንሂድ።
ነፍስ ይማር።
ወደ አራተኛውና የመጨረሻው ወሬ መጥተናል። እችኛዋ ወሬ እንግዲህ ደግሞ ወጣ ያለች ነች። ከኢትዮጵያውያን በዓለም ላይ ከሚገኙ በጣም እጅግ ሀብታሞች wealthy ከሚባሉ ሰዎች መካከል በአንደኝነት ደረጃ እየመራ ያለው እንግዲህ ጄፍ ቤዞስ ይባላል። እንግዲህ ቢል ጌትስ ነበር ለረጅም ጊዜ የሚመራ የነበረው። እንግዲህ በ2017 አካባቢ አጥፎት ሄዷል። እንግዲህ የአማዞን የሚባለውን ጄፍ ቤዞስ የሚባለው ሰው የአማዞን የተሰኘውን እንግዲህ በኦንላይን ግብይት የሚደረግበትን ስራ የፈጠረ ሰው ነው።
ድረገጽ ነው።
በከፍተኛ ደረጃ አሜሪካን ሀገር ውስጥ እጅግ በጣም ብዙ ተጠቃሚ ነው ያለው። ብዙ ሰዎች እንግዲህ አሁን ግሮሰሪ ለመግዛት ወይ አንዳንድ ነገሮች ለመግዛት ሄዶ በየሱቆቹ መዞር ያስቀረ አይነት ሰው ነው። ኦንላይን ላይ ነው shop የሚደረገው። ከምግብ አንስቶ እስከ ቁሳቁሶችን በከፍተኛ ደረጃ በቅናሽ ዋጋ ኦንላይን ላይ እንዲገዙ ያስቻለ ስራ ነው የፈጠረው። ይህ ሰው በዓለም ላይ በአንደኝነት ደረጃ እየመራ ይገኛል። እንዲሁም በቅርቡ ስንሰማ እንደነበረው ብዙ አሜሪካን ሀገር የሚገኙ state ኦች የአማዞን headquarter ወይም ደግሞ ዋናውን የአማዞን እንግዲህ distribution ማዕከል የት ይከፈት የሚባለውን እየታገሉበት ነበር ብዙ state ኦች።
አንዱ ሜሪላንድ ነበር።
ከነዚህም ውስጥ ሜሪላንድ፣ ዲሲ፣ ቨርጂኒያ የሚገኛሉ። በስተመጨረሻ ግን ቨርጂኒያ እንደሚያርፍ በቅርቡ ተወስኗል። ይሄ ማለት ቀላል ነገር አይደለም። ቨርጂኒያ አካባቢ፣ ቨርጂኒያ፣ ዲሲ፣ ሜሪላንድ ለሚገኙ ብዙ ብዙ ሰዎች እጅግ በጣም ብዙ ነው የሚቀይረው።
ብዙ ነገር ነው የሚቀይረው። የስራ እድሉ።
በጣም ብዙ ከ50 60 ሺህ ሰው በላይ ሊቀጥር ይችላል በቅርብ ጊዜዎች ውስጥ። እንግዲህ ብዙ ኢትዮጵያ ይሄ እንግዲህ ይቀጥራል ሲባል በ professional ደረጃ በከፍተኛ ክፍያ ነው የሚቀጥረው። ዘመናዊ አይነት መስሪያ ቤት ነው እና ለብዙ ኢትዮጵያንም እድል ይፈጥራል። ለኢትዮጵያን ስለምናወራ ማለት ነው።
Course, yeah.
እንግዲህ ይህ ሰው ዛሬ ያነሳንበት ምክንያት እንግዲህ እንደዚህ በዓለም ቁጥር አንድ ደረጃ ደርሷል። እንግዲህ የማንኛውም ሰው እዚች ምድር ላይ ያለ ሰው ቁጥር አንድ ደረጃ ቢሆንም በትዳሩና በሕይወቱ ግን መልካም ኑሮን መኖር የማይችል ከሆነ ቁጥር አንድነት ይቀራል ማለት ነው። ይህ ሰው በቅርቡ ከባለቤቱ ጋር እንደሚፋታ announce አድርጓል። ስለዚህ አንደኛ የሚለው ነገር አይሰራም ማለት ነው። እንዲሁም አላሙዲን ሳይበልጠው አይቀርም።
ሊካፈል ነው ማለት ነው። እኛ ሳንበልጠው ሁሉ አንቀርም እና ሊካፈል ነው ትዳሩ ነው።
እኛም ሳንበልጠው አንቀርም በይ። አዎ እንግዲህ እንደሚፋቱ በቅርቡ announce አድርገዋል። እንግዲህ በዚህም የተነሳ 77 ቢሊዮን ዳላር ቆይ አንዴ ልምታው፣ ይቅር።
አይ አትምታው፣ ቁጥሩ ራሱ ከባድ ነው ማግኘት።
77 ቢሊዮን ዶላር ሚስቱ ላፍ አድርጋ ትሄዳለች ማለት ነው። እና የአንደኝነቱ ደረጃ ይወርዳል። በእውነት በከፍተኛ ደረጃ ሚዲያውን የተቆጣጠረ ነበረ እና ለሁሉም ነገር ትዳር መሰረት ነው።
ለገንዘቡም ጭምር።
አዎ፣ ለገንዘቡም ጭምር። አንዳንዴ አሜሪካኖች ምን ይላሉ? ባልና ሚስት እንግዲህ ሊፋቱ የሆነ ደረጃ ሲደርሱ ሲፋቱ ወጪው ከፍተኛ ነው እና "It's cheaper to keep her" ይላሉ። በቃ እሷን keep ማድረጉ cheaper ነው።
የተሻለ
ስለዚህ አብሮ መኖር ሁሌም cheaper ነው። እንግዲህ ይህ ሰው ከዓለም አንደኛነት ዘጭ ብሏል እየተባለ ነው ያለው።
በግማሽ ከወረደ የሀብቱ መጠኑ አስበው የት ሊደርስ እንደሚችል።
ይህን ይመስላል። ፍቺ ይቁም፣ ጋብቻ፣ ትዳር ይለምልም
ይገርማል። ፍቺ ይቁም፣ ከአንደኝነት ወደ መቶኛነት ሊያወርድ ይችላል።
ወደ መቶኛነት ያወርዳል።
ስለዚህ አይ ለማንኛውም በማንኛውም መንገድ ፍቺ በእግዚአብሔሩም በምድሩም የሚፈለግ ነገር አይደለም።
በምድሩም ትክክል ነው።
ኃጢአት ነው።
ተስማምቶ ተከባብሮ ተፈቃቅሮ መኖርን የመሰለ ነገር የለም።
መኖር ነው የሚሻለው።
የትኛውም ሃይማኖትም ሆነ ደግሞ የትኛውም ሰብአዊነት የሚደግፈው መከባበርና መኖርን ነው። ማንም ሰው perfect የለም አይደል?
አሁን ትዳር ጥሩ ነው የሚለውን ለአማዞን owner እንጋብዘውና እንለያይ ከሰማው።
ቲጂ? ትዳር ጥሩ ነው ድር ወይ ዘፈኑ እንደዛ አይደል? ወደ ዕለቱ እንግዳችን እንሄዳለን። የዕለቱ እንግዳችን እንግዲህ ዛሬ ከቲጂ ጋር ነው። እኔ በአጋጣሚ ጠፋ ብዬ ነበር እዛ ፕሮግራም ላይ።
እንግዲህ ተመልካቾች በአጋጣሚ የሚል ነገር ይሄ ስንተኛ ነው? ሁለተኛ ነው ሲደገም።
ልጅ አለ ምን አለ፣ ኧረ ተይ። እንግዲህ ከእንግዳችን ጋር ቲጂ ጥሩ ጨዋታ አድርጋለች። እሱን ተመልከቱ። ከአፍታ ቆይታ በኋላ ደግሞ መተን እንሰናበታችኋለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እሺ፣ እንዴት ናችሁ ተመልካቾች? ወደ መጀመሪያው እንግዳችን መጥተናል። ዛሬ አጋጣሚ ሆኖ እንግዳችንን ብቻዬን ነው የማናግረው የማጫውተው። እንግዲህ ወደ ዛሬው እንግዳችን ስንመጣ ብዙ ጊዜ ፊልሞች ስንመለከት፣ የቴሌቪዥን ድራማዎችን ስንመለከት፣ የሙዚቃ ቪዲዮ ክሊፖችን ስንመለከት፣ የሙዚቃዎችንም ስናዳምጥ የምናየው ፊት ለፊት ያሉ ባለሙያዎችን ብቻ ነው እንጂ ከጀርባ ያሉትን ባለሙያዎች የምናይበት የምናደንቅበትም አጋጣሚ በእኛ ሀገር ውስን ነው። በዚህ ዓለም ደግሞ በተቃራኒው ፊልም የሰሩትም ሆነ የተለያዩ የጥበብ ስራዎቻቸውን የሰሩ ባለሙያዎች ከጀርባ ያሉት ፊት ለፊት ካሉት በተሻለ መልኩ እንደው ማለት ይቻላል ተደናቂም ተመስጋኝም እንዲሁም ደግሞ ተጠቃሚ የሚሆኑበት አጋጣሚ አለ። እስኪ ዛሬ የምንጋብዝላችሁ በተለያዩ የኢትዮጵያ ፊልሞች፣ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎች ወይንም ሌሎቹን የሙዚቃ ግብአቶቹን ለረጅም ዓመት ሲሰራ የቆየና በጣም በርካታ ጠርተን የማንጨርሳቸው ስራዎችን የሰራ ባለሙያ ነው። ታደለ ፈለቀ ይባላል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
ሁሉ ሰላም።
እንግዲህ ቀደም ሲል እንዳልኩት እኛ ሀገር የተለመደ አይደለም፣ ወይንም ከፊልም ጀርባ ወይንም ከጥበብ ስራዎች ጀርባ ያሉትን ባለሙያዎች ማመስገን፣ ማድነቅ፣ ተጠቃሚ እንዲሆኑ ማድረግ መታወቁም በጣም የተለመደ አይደለም ማለት እንደውም አሁን አሁን እየተሻሻለ መጣ።
እውነት ነው። እውነት ነው።
እዚህ ሀገር ስትመለከት ደግሞ በአሜሪካ ፊልም ኢንዱስትሪ ውስጥ ያሉ በተለይ ዳይሬክተሮች፣ ፕሮዲውሰሮች፣ ኤዲተሮች፣ የካሜራ ባለሙያዎች ተጠቃሚም ናቸው፣ ታዋቂም ናቸው።
እውነት ነው።
ምን ታስባለህ ይህን ስታይ?
እንግዲህ ምን ማለት እንደሚቻል ባላውቅም ማለት ስራው ላይ ሁሉም ሰው ድርሻ ይኖረዋል። Specially ከፊልም ጋር በተገናኘ አብዛኛውን ስራ የሚሰሩት ከኋላ ያሉ ሰዎች ናቸው። ይሄ ይታወቃል። ግን በእኛ ሀገር ስታንዳርድ ያለው ሁኔታ ከፊት ለፊት ድራማውን ወይም ፊልሙን የሚጫወቱ ሰዎች ናቸው እንጂ ያንን ፊልም edit አድርገው፣ sound አስተካክለው፣ direct አድርገው፣ ሜካፕ ሰርተው፣ ሙዚቃ አስገብተው ምናምን የሚሰሩ ሰዎች ብዙ አይታወቁም እኛ ሀገር። እና እዚህ ሀገር ደግሞ በተቃራኒው በጣም ትልቅ ግምት የሚሰጣቸው፣ ትልቅ ቦታ የሚሰጣቸው፣ ትልቅ ተከፋይም ናቸው።
ተከፋይም ናቸው።
ይሄ ነው እንግዲህ ምናልባት ወደፊት ወደዚህ ጎራ ልንቀላቀል እንችላለን።
የኢንዱስትሪው ማደግ ነው የሚያሳየው። እንግዲህ ሁሉም ላይ ነው። አሁን እኛ የእኛ እንጫወት show ን እዚህ እኔና ሳይመን ቁጭ ብለን ስንሰራ ብዙ ሰው እንጫወትን የሚያውቀው የሚያደንቀውም ከሆነ ወደ እኛ ነው ቀጥታ አድናቆቱንም አንዳንዴም ጉድለታችንንም የሚነገረን። ከዛ ከኛ ጀርባ ግን የሚሰሩ ካሜራውን እንደዚህ አሁን ቪዲዮን የሚቀርጹ አሉ፣ edit የሚያደርጉ አሉ፣ ይሄን stage የሚያዘጋጁ አሉ። ሁሉም ብዙ ድርሻ አለው ይሄ show አየር ላይ ከማለፉ በፊት እና እነሱ ብዙ ጊዜ የምናይበትም የምናደንቅበትም አጋጣሚ የለም እንደ ተመልካች።
እውነት ነው። እውነት ነው።
ወደ አንተ እንምጣ። ወደ ጨዋታችን ከመግባታችን በፊት ያንተን ታላቅ ከዚህ በፊት በንጫወት ፕሮግራማችን እንግዳ አድርገነው ነበር።
እሺ። እውነት ነው።
ጆኒ ዮሐንስ ፈለቀ ይባላል። ድምፃዊ ነው፣ የፊልም ባለሙያ ነው። የእሱ ታናሽ ነህ። ተመልካቾች ግራ ሁሉ ሳይገባ አይቀሩም። በጣም ከመመሳሰላችሁ የተነሳ እሱ ትንሽ ጠየም ይላል ከአንተ፣ ግን በጣም ተመሳሳይ ናችሁ።
እኔ አይኔ ጠበብ ጠበብ ስለሚል ወደ ወደ የኔ ትንሽ ባስ ያለ።
እሱም ያው ነው። ያንተ ይብሳል።
ጃፓን ነገር አልመስልም።
አይ እስካሁን አልመሰልከኝም፣ ግን በጣም ትመስለዋለህ ወንድምህን። ታላቅህ ነው።
እውነት ነው።
እሱ የፊልም ባለሙያም ነው፣ እንዲሁም ድምፃዊም ነው። መጀመሪያ ወደ ሙያው የገባው አንተ ነው ወይስ እሱ?
እሱ ነው actually። ድሮ ቤት ውስጥም እያለን እንደዚህ አይነት ነገሮች ቤቶች ውስጥ ምናምን ስንለማመድ በራሳችን እሱ ቀረብ ያለ ነው። እንደዚህ አይነት ነገሮች ላይ በጣም ያተኩር ነበርና ግን እኔም inspired ሆን ነበረ በእሱ ምናምን ማለት ነው። እንደውም የሆነ ጊዜ ክራሩላ አምጥቶ ምናምን ክራር ለመሞከር ፈልጎ ቤት ውስጥ ያንን ክራር pick አድርጌ ስጫወትላ እኔ ተለማመድኩበት ማለት ነው።
እሱ አምጥቶ አንተ ተለማመድክበት? የእሱ ወደ ሙያ ውስጥ ቀድሞ መግባት ለአንተ እዚህ መድረስ ያደረጉ አስተዋጽኦ አለ ብለህ ትገምታለህ?
እውነት ነው፣ ይኖራል።
በምን መልኩ?
እንዴት መሰለሽ፣ እኔ ያው በዋነኛነት ከዚህ ከሙዚቃ መሳሪያ ጋር በተገናኘ ለድራማዎችና ለፊልሞች original የሆነ background ሙዚቃ ወይም film score ይባላል። እሱን ነው የምሰራውና እሱ ፊልም ውስጥ ከኔ ቀድሞ ገብቶ ስለነበረ እንደዚህ አይነት ነገሮች በሚያስፈልጉ ጊዜ ብዙ በዚህ ሙያ ኢትዮጵያ ውስጥ ብዙ ሰው የለም እና ከዛ ጋር በተገናኘ እኔን suggest ያደርጋቸዋል ሰዎቹ። እንደገና አንዳንድ መስራት የሚገባኝን ነገሮች፣ ማዳበር የሚገባኝን ነገሮች እንደዚህ አንዳንድ አስተዋጽኦ አበርክቶልኛል።
ቢዝነሱን አምጥቶልኛል እንትን በተለየ መልኩ
ልንለው እንችላለን። ግን specially ስራዬ ላይ focus እንዳደርግ፣ ምክንያቱም ስራው ሲጀመር የ business that much የነበረበት አልነበረም። አሁንም እንደምንፈልገው አይደለም፣ እንደምንሰራው አይደለም። ግን ስራው ላይ አተኩሬ ወደፊት የሆነ ነገር ትልቅ ነገር በሙያ እንዳበረክት አስተዋጽኦ አበርክቶልኛል።
እንግዲህ አሁን የራስን ስቱዲዮ ከፍተሃል። በኋላ ላይ በደንብ እንዘረዝራቸዋለን። በጣም በርካታ ፊልሞችን፣ በተለየ ደግሞ የቴሌቪዥን ድራማዎችን፣ የቴሌቪዥን show ዎችን፣ በተለይ ኢቢኤስ ላይ የሚተላለፉ ብዙ ፕሮግራሞችን ሰርተሃል። ወደ ኋላ እንመልስህና ከልጅነት ህይወትህን ጀምር። ምክንያቱም ዛሬ ለደረስክበት ነገር የልጅነትህ የህይወት ገጠመኝ አስተዋጽኦ ያደርጋል ብዬ አምናለሁ። አንዳንዴ እንዴት ነበር አስተዳደግ?
እንግዲህ እኔ ተወልጄ ያደግኩት ፈረንሳይ ለጋሲዮን አካባቢ ነው።
የጥበብ ቤት ማለት ነው
ይባላል ብዙ ጊዜ። So እንግዲህ በልጅነቴ እንደ ማንኛውም ወጣት በ50 ሳንቲም፣ በ75፣ በ1 ብር ፊልሞች ከቤታችን ወጥተን ፊልም እናይ ነበር እና VHS ነበር እና እዛ እንግዲህ ብዙ ነገሬን ማለት inspired የሆንኩት በፊልሞች፣ የፊልም ውስጥ ያሉትን ነገሮች ለማወቅ ጥረት አድርጌ የነበረው በዛ እድሜ ነው።
ታይ ነበር?
ምንድነው ፊልም ላይ ሲታይ ከፊልሞቹ ጀርባ የሚሰሙ ድምጾች አሉ። ለምሳሌ የካራቴ ምናምን ለምሳሌ ከሆነ ከሚደባደቡት በላይ ከኋላ የሚሰማ አንድ ነገር አለ። በቃ ያንን ድብድብ ከፍ ወደ ተሻለ ደረጃ ስሜቱን የሚያሸጋግር አንድ ነገር አለ። ጸብም ሲሆን ማለት እንደዚህ፣ ሀዘንም ሲሆን እንደዚህ እና በእያንዳንዱ scene ሙዚቃው ትልቅ አስተዋጽኦ ያበረክታልና ይሄ ነገር ባይኖር ምንድን ነው የሚሆነው ምናምን የሚል ነገር ድሮም እንደዚህ አይነት ነገር በልጅነት።
በልጅነትህ ማለት ነው። የምታያቸው ፊልሞች የህንድ ወይንም ሌላ?
የህንድ እንግዲህ የዛን ጊዜ የካራቴ ፊልሞች በብዛት ይዘወተራሉ። Suspense ፊልሞች፣ adventure ኦች ምናምን፣ ምናልባት እነ ጄን ክላውድ ቫንዳም፣ እነ ቻክ ኖሪስ፣ እነ እንደዚህ የመሳሰሉ actor ኦችም በብዛት famous የሆኑበት እንትን ነበር እና የአሜሪካ ፊልሞች በብዛት ይታያሉ። የህንድ ፊልሞችም እንደዚሁ ይታያሉ። ግን ዞሮ ዞሮ ምንድን ነው ይሄ ነገር ብዬ ይሄ ነገር ባይኖርስ ምናምን የሚል ነገር በዛን ጊዜ ተማሪ ሆኜ፣ የ elementary ተማሪ ሆኜ እንትን እል ነበር። እና ከዛ ነው አነሳሴ ከዚህ ጋር በተገናኘ ሙያውን እንትን ለማለት ማለት ነው።
ትምህርት ቤት ሂደሃል። የሄድክበት ትምህርት ቤት ደግሞ ከሙዚቃው completely የራቀና የተለየ ነው። ምንድን ነው የተማርከው?
Computer science።
Computer science በጣም አሪፍ ሙያ ነው በነገር ላይ፣ በጣም እንደውም የሚያበላ ነው። በተለይ እዚህ ባለንበት ሀገር ላይ በጣም ቆንጆ ተከፋይ የሚያደርግ ሙያ ነው። እስቲ ንገረኝ፣ ለምን ትምህርቱ መረጥክ? Computer science ን? ነፍስ ወደ ሙዚቃው ከሆነ ያደላው እና ከልጅነት ጀምሮ እሱን ከሆነ የምትፈልገው፣ አሁንም እዛው ላይ ስለሆንክ ያለው፣ ለምን ወደ computer science ማጥናት ፈለግ?
ማለት nowadays ብዙ ነገሮች በኮምፒውተር ነው የሚሰሩት። ኮምፒውተር ትልቁ አጋዥ መሳሪያ ነው በዘመናዊው ዓለም ማለት ነው። ስለዚህ ለምሳሌ ሙዚቃ ድሮ የሚቀናበርበት ሙዚቃና የሙዚቃ ማቀናበሪያው system እና አሁን ይለያያል። ስለዚህ እኔ በዘመኔ ማለት computer science ኡን ለመማር ስወስን ወደፊት ሙዚቃን ብሰራ ኮምፒውተር ብዙ እገዛ ያደርግልኛል ከሚል መነሻ ነው።
መነሻ እሱ ነው።
አዎ። ከዛ ውጪ ሁለተኛው ምክንያቴ ደግሞ አንዳንድ ጊዜ ኢትዮጵያ ውስጥ በሙዚቃ ብቻ መተዳደር ሊከብድ ይችላል። ስለዚህ እንደ safeguard ከጎን አንድ የሆነ ነገር መጠባበቂያ ነገር እንትን ማለት አለብኝ ብዬ ትምህርቱን ወድጄውም እንደገና plus ከሙያውም ጋር አስተዋጽኦ፣ አሁን ኮምፒውተር ነው የምጠቀመው ለማቀናበሪያ እና ትልቁ equipment ኤ ኮምፒውተር ነው።
መጠባበቂያ።
ስለዚህ ከዛ አንጻር ለዚህም ምናልባት ደግሞ ሙዚቃውን እንደ ማለት መኖር አለብሽ ደግሞ። ስለዚህ ማያኖር አይነት ነገር መስሎ ከተሰማሽ ወጥተሽ በዚህ አይነት ነገር ለመስራት እና የተወሰነ ጊዜም ሰርቻለሁ።
በዚህኛው ሙያ ደግሞ
Honestly ማለት ሙዚቃውንም እየሰራሁኝ ለምሳሌ አስተምር ነበረ። Graduate እንዳደረግኩ፣ ዲግሪ እንደያዝኩኝ already ማስተማር ጀምሬ ነው።
የት ነበር የተማርከው አንተ?
እኔ CPU ኮሌጅ የሚባል አለ።
አዎ፣ አውቃለሁ።
እዛ 6 ዓመት ተምሬ computer science ዲግሪን ከያዝኩ በኋላ እንደዚህ የግል ትምህርት ቤቶች ውስጥ ምናምን፣ አንድ እንደውም ቦሌ አካባቢ ልጆችን ወደ ናሳ ምናምን እያመጣ የሚያወዳድር ትምህርት ቤት ነበር።
ልክ ነው።
እዛ አስተምሬያለሁ። ትምህርት ሚኒስቴር ውስጥ እንደዚህ የ database management system እንደዛ ውስጥ የተወሰነ አንድ 2 ወር።
በጣም ከ2 ወር አያልፉም ያንተ የስራ ልምዶች ማለት ፍላጎቱ የለም።
አዎ፣ ምክንያቱም ማለት አዎ ብዙ እንትን ምክንያቱም እኔ ጥሪ ይሄ ነው ብዬ ስለማስብ ማለት ነው።
Okay፣ አሪፍ ነገር ነው የተማርከው ነገር። ትምህርት በማንኛውም መንገድ ጠቃሚ ነው።
አዎ።
በተለየ እንዳልከው ደግሞ ሙዚቃው ሳይንሱ already በኮምፒውተር የታገዘ ነው አብዛኛው ነገርና መማር ክፋት የለውም። በጣም አሪፍ ነገር ነው። ወደ ሙዚቃው እንምጣ፣ ወደ ስራህ እንምጣና ቀደም ሲል እንዳልከው አንተ የምትሰራው በተለየ ሁኔታ የፊልሞችን የሙዚቃ ግብአቶችን ነው የምትሰራው። ግብአቶቹ ሙሉ ለሙሉ ፈጠራ ናቸው፣ የራስ ፈጠራ። ከዛ በፊት ግን አንተ እንደው ይሄን ከመጀመሪያ በፊት የኢትዮጵያን ፊልሞች ስትመለከት፣ ድራማዎችን ስትመለከት ብዙዎቹ ይጠቀሟቸው የነበሩ የውጭ ከአሜሪካ ወይንም ከሌላ ቦታ የሚመጡ ሙዚቃዎችን፣ የፊልም ማጀቢያዎችን ነበር እና ምን ይሰማህ ነበር አንተ እነሱን ስታይ ምን አይነት ስሜት ነበረክ? አንዳንዴ ትክክል አይደለም፣ ከስሜቱ ጋር ፈጽሞ ማሄድ ሙዚቃን የተጠቀሙት ምናምን የምትልበት ጊዜ ነበር?
እውነት ነው። ማለት ወደዚህ ስራም በጣም focus እንዳደርግ ያደረገኝ ምክንያት ይሄ ነው። ምክንያቱም ፊልም ተሰርቶ ማለት ትልቁ ነገር ማለት ለሙዚቃው ማለት ለፊልሙ ትልቁ ነገር አስተዋጽኦ ከሚያበረክቱ ነገሮች አንዱ ሙዚቃ ነው፣ score የምንለው ማለት ነው። ስለዚህ ለምሳሌ አንድ ሰው ፊልም ሰርቶ ይህን ነገር ከውጭ ሀገር ሙዚቃ ላይ ቆርጦ አምጥቶ ከለጠፈ በትክክል ይሄ ስራ የኔ ነው ማለት ይችላል የሚል ጥያቄ የሚያስነሳል። ለምሳሌ በ percent ዝም ብለን 30% 40% ሙዚቃ አስተዋጽኦ ያበረክታል ብለን ብናስብ 20% ብንለው ችግር የለውም። ስለዚህ ያንን የሚያህል ነገር ያንቺ ካልሆነ ቦታ ላይ አምጥተሽ ስትለጥፊውና ስታስገቢው ፊልሙ የኔ ነው ማለት ያስችላል ወይ የሚል ጥያቄ ያስነሳል በመጀመሪያ። ስለዚህ ለምሳሌ የቤተ ክርስቲያን scene ሊኖር ይችላል ፊልሞች ውስጥ ምናምንና የቤተ ክርስቲያንን የምናውቀው አእምሯችን ውስጥ ስንስል ለምሳሌ በበገና፣ በክራር፣ በማሲንቆ ከኋላ background music ልንሰራለት እንችላለን። ግን ከውጭ ሀገር አምጥተሽ ሳክስፎን ወይም ጊታር ምናምን ብትገት ስሜት አይይዝም። ስለዚህ ለምን የራሳችንን ነገር አንሰራም የሚል ጥያቄ ስለተነሳብኝ ነው መጀመሪያ ወደዚህ ነገር ማተኮር የፈለግኩት ማለት ነው።
Okay፣ ፊልሞች ግን በብዛት ታይ ነበር እንደዚህ አይነት ነገር?
በብዛት ነው የምከታተለው ፊልሞች ማለት የሁለቱንም ማለት ነው፣ የኛ ሀገር ውስጥም ያለውንም plus ደግሞ ከልጅነት ሳይ የነበረውን የሆሊውድ ፊልሞችንም አያለሁኝ ነው። ማየት ብቻ ሳይሆን ውስጣቸው ከኋላ የሚሰማውንም ነገር እሰማለሁ። አንዳንዴ የሚታየውን ነገር አላይ፣ የሚደመጠውን ሙዚቃውን ነው የምሰማው።
ሙዚቃው ነበር።
እና እንግዲህ ምናልባት በተወሰነ ጊዜ የኢትዮጵያ ፊልሞች አሁን ከ10 ዓመት ወዲህ በጣም እየበዙ ምናምን ሲመጡ ለምንድን ነው እኛ ኮፒ የምናደርገው ከውጭ ፊልሞች ላይ፣ ለምን የራሳችንን አንሰራም የሚል ጥያቄ አነሳ ነበረ። So advantage ኡን የሚሰጡኝ ሰዎችና willingness ኡ ያላቸው ሰዎችን ይፈቅዱልኛል። So መስራት ጀመርኩኝ ማለት ነው።
ግን እዚህ ጋር በደንብ እናብራራዋለን ተመልሰን መጥተን። ከብዙ ነገሮች አንጻር እንደ ፊልም ፕሮዲውሰር ወይም ፊልሙን እንደሚሰራው አካል አንደኛ ከወጪ አንጻር ምንም አይነት ወጪ ሳያወጡ ያንኛውን ኮፒ ማድረግ ይችላሉ የውጭ ሙዚቃ። ሁለት፣ ኢትዮጵያ የቅጅ መብት አባል አይደለችም። ስለዚህ መጠቀም ምንም እንደማያስከስሳቸው ያውቃሉ። አሁን አሁን ነው እንደውም ዩቲዩብ ላይ post ሲያደርጉ እያነሱባቸው አሁን አሁን የኮፒ የማድረግ ነገር ጥያቄ ውስጥ እየገባ ያለውና በዛን ሰዓት አንተ በጀመርክበት ሰዓት ያንን አምኖ የሰጠህ የፊልም ባለሙያ ልናነሳው ይገባልና ትንሽ ቆይታ እረፍት አድርገን እንመለስና እናወራለን። በያላችሁበት ጠብቁን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልሰናል። የዛሬው እንግዳችን ታደለ ፈለቀ የሙዚቃ ባለሙያ ነው። የሙዚቃ ባለሙያ ነው ተብለህ የምትጠራው?
Of course፣ ያው ፊልም ላይ ሙዚቃ ነው የምሰራው።
ስለዚህ የሙዚቃ ባለሙያ ነው።
የፊልም ሙዚቃ ማለት ይቻላል ወይም የፊልም score ባለሙያ ማለት ይቻላል።
ግን እኮ ከዛም በፊት አንተ ሙዚቃም ታቀናብራለህ፣ ባንድም ነበረ።
አዎ። ባንድ ምናምን አሁንም tour አደርጋለሁ።
አለ አሁንም አይደል?
በየቦታው ከኢትዮጵያ ውጭም tour አደርጋለሁ ባንዶች ባንድ ይዤ ማለት ነው። ማለት መጀመሪያም ስሰራ የነበረው ከፊልሙ በፊት ሙዚቃ ምናምን በደንብ ስለዚህ ሙዚቃ
አዎ፣ እንመለስበታለን። ለምን የኮካኮላ ሱፐርስታር እሱ ላይም እንደምትሰራ አስታውሳለሁ እና እናወራበታለን። እሱ ላይ ወደ ጀመርነው ርዕስ እንመለስ ብዬ ነው። እና ማን ነበር ለመጀመሪያ ጊዜ ይህንን ሀሳብ ስታቀርብለት ለምንድን ነው የእኛ ፊልም እያደገ ነው፣ በየጊዜው እድገት እያሳየን ነው፣ ግን ሙዚቃዎቹ ላይ የውጮቹን ሙዚቃ ለምንድን ነው እስካሁን የምንሰራው የሚል ጥያቄ ስታቀርብለት ተስማምቶ ለመጀመሪያ ጊዜ ፊልሙን የሰጠህ ማለት ነው?
በእርግጥ ብዙ ነበሩ። ማለት በአጋጣሚ እንደዚህ አሁን ከወንድሞቼም ጋር የሚገናኙ ሰዎች ነበሩ፣ ከወንድሜ ጋር ከዮሐንስ ጋር ማለት ነው። ግን መጀመሪያ ፍቅረ ኢየሱስ ድንበሩ የሚባል ጎበዝ የፊልም ዳይሬክተር፣ አሁን እንኳን ወደዚህ move አድርጓል መሰለኝ። ብዙ ፊልሞችን እየሰራ ነው። እነ አይራቅ፣ እነ ሰኔ 30፣ እነ አምራን የሚባሉ ፊልሞችን direct ያደረገ ልጅ ነው ፍቅረ ኢየሱስ ድንበሩ ማለት ነው። መጀመሪያ ከሱ ጋር እንደዚሁ በአጋጣሚ ተገናኝተን ፊልሞቹ original ሙዚቃ እንደሚያስፈልጋቸው፣ እሱ ምን ይህን ጉዳይ እንደሚያምንበት፣ ነገር ግን ብዙ ሰው ስለሌለ ሳይወድ በግዱ የውጭ ሙዚቃዎችን ማለት ወደ ማለት መኖሩንም አያውቁም ብዙ ሰዎች።
የሚሰራ ሰው መኖሩን።
የሚሰራ ሰው መኖሩንም that much value ን ራሱ።
ግን ይቅርታ አድርግልኝ ታዴ፣ በዚህ በመሀል ላቋርጥ ነው። እኔ ኢትዮጵያ በምኖርበት ዘመን አስታውሳለሁኝ። ለምሳሌ ኮራ ስቱዲዮ የሚባል ነበረ፣ ካወቅኩ አንተም አላውቅም፣ ወደ 22 አካባቢ የማያዴ የተባለ ልጅ ባለቤቱ ነበር እና የእሱን የሚሰራለት ባደግ የሚባል ልጅ ሙዚቃዎችን ሲሰራ አስታውሳለሁ ለፊልሞች። ለምሳሌ ስርየት አንዱ ነው። የስርየትን ሙዚቃ ሲከተ ምንድን ነው ልዩነት አለው?
አይ፣ originally ነው የሚሰራው አይደለ ልጁ?
Originally ነበር የሚሰራው።
አዎ፣ ይኖራሉ እኮ አንድ ሁለት ሶስት ልጆች ከኔም በፊት የጀመሩ ሰዎች ሊኖሩ ይችላሉ። ግን ምንድነው ሙያው በትክክል በቃ ፊልሞች ሲሰሩ ልክ አሁን በጀት ሲያዝ ለፊልሞች ማለት ነው ለዳይሬክተሩ ለምናምን ምናምን ተብሎ ብዙ በጀቶች ይያዛሉ አይደል? ብዙ ጊዜ ፊልሞች ላይ ሲታሰብ ሙዚቃ ሲመጣ ማለት በጀት አይያዝለትም፣ ይዘለልና መጨረሻ ላይ ነው።
ይዘለልና
ደግሞ ይሄ ማለት post production የመጨረሻው የፊልም ማለት post production ላይ ያለ ስራ ነው። ይሄ አሁን ሙዚቃ ፊልሙ edit ተደርጎ ምናምን መጨረሻ ላይ ነው ሙዚቃ የሚገባው። ስለዚህ ብዙ ጊዜ financially ሰዎች ተዳክመው መጥተው ምናምን ነው እና ያ ነገር በራሱ ችግር ስላለ ለሙያው ራሱ ሙዚቃ ለፊልም important መሆኑን ብዙ ሰው notice አያደርግም። አሁን እንዳልኩሽ ማለት ነው። ስለዚህ ይሄ ነገርም ችግር
ነበር እና እሺ፣ የትኛውን ፊልም ሰራኸው ለመጀመሪያ ጊዜ?
ከዛ በፊት ምን መሰለሽ እነዚህ documentary ዎች ምናምን እሰራ ነበረ።
ዶክመንተሪዎች።
ከፊልሞቹ በፊት documentary ዎች ምናምን እሰራ ነበረ። እነኚህ documentary ዎች በዓለም አቀፍ ደረጃ ይወዳደሩ ነበር። ለምሳሌ Illusion and Reality የሚባል ጀርመን ሀገር ውስጥ በስደተኞች ጉዳይ ላይ የተሰራ ፊልም ነበረ። እሱን አጅቤ በጣም ጥሩ ተቀባይነት አግኝቶ ነበረ እና አንድ ሶስት አራት documentary። ከዛ ውጭ ግን መጀመሪያ ማለት ነው አዲስ አበባ ውስጥ በየከተማው በ screen እየተደረገ አያትየው የሚል ፊልም ተሰርቷል። አዎ፣ እነ መኮንን ለአከ ምናምን የተወኑበት ማለት ነው። እና typically traditional የሆነ ነገር ይፈልግ ስለነበረ ዋሽንት እየተጫወትኩ እንደዚሁ ከአንድ ጓደኛዬ ጋር የሰራሁት ነው። ከዛ በኋላ ግን ወንድሜ የሚያዘጋጀው ሳምራዊ አንድ፣ ሌሎች ሌሎች ፊልሞች እንደዚሁ እንትን እያሉ እየሰራው መጣሁ ማለት ነው።
ከቀን ወደ ቀን ግን በጣም ብዙ ሰዎች እየተሳቡ ፊልሞቻቸውን ራሳቸውን ወደ አንተ ይዘው የሚመጡት እና ያ ነገር እየተለመደ መጣ። ያንተ ነገር ደግሞ በተለየ ሁኔታ የሚለየው የምለው ብዙ ጊዜ የእኛን ሀገር የሀገራችንን የሙዚቃ መሳሪያዎች ትጠቀማለህ። ምሳሌ ያርገን እኛ ኢቢኤስ ላይ የሚተላለፈው ሞጋቾችን እናንተ በጣም ተወዳጅ፣ በነገር ላይ ፊልሙ ማነው ድራማውን በጣም ተወዳጅ ነው። ግን መጀመሪያ መግቢያ ላይ ያለች ሙዚቃ በተለይ በጣም ብዙ ሰው ጆሮ ላይ ነው ያለችው።
እውነት ነው።
እና እስቲ ምን ምን አይነት መሳሪያዎች ትጠቀማለህ?
እንግዲህ አሁን እኔም ከሌሎቹ ለየት ያደርገኛል ብዬ የማምንበት ምክንያት አንደኛው የኢትዮጵያን ባህላዊ የሙዚቃ መሳሪያዎች ውስጥ ማካተቴ፣ ማለት እነኚህ ሙዚቃ መሳሪያዎች ሙዚቃ score ውስጥ ማካተቴ ነው። እና ቅድም እንዳልሽው የሞጋቾቹ ድራማ by the way ሲሰራ script ኡን አንብቤ ነው የሰራሁት። Script አነባለሁኝ መጀመሪያ። ስለዚህ ሰባቱን የመጀመሪያዎቹን ሰባት ክፍል script አነበብኩኝና ጉዳዩ ሆስፒታል ውስጥ እንደሚያጠነጥን ካየው በኋላ ልክ ሲጀምር አሁን ለምሳሌ የልብ ምት አለ።
ጥንም ትለዋለች።
አዎ፣ እሱን ሁላ ምናምን ልብ ምቱን ምናምን። ስለዚህ አየሽ እንትኑ ይሰጥሻል፣ ስሜት ይሰጣል ማለት ነው። እና ብዙዎች አሁን ለምሳሌ እሁድን በኢቢኤስም ሲጀምር እኔ ነኝ የሰራሁት እና ብዙዎቹ ሙዚቃዎች ፋና ላይ ያሉት ምን ልታዘዝ፣
ምን ልታዘዝ፣ አዎ፣
ደርሶ መልስ፣ ትርታ ምናምን ሁሉም ነገር ኢትዮጵያዊ ሙዚቃ
ብትለኝ ይቀላል እኮ ብዙዎቹን አንተ የምትሰራቸው።
እውነት ነው። አዎ ብዙዎቹን እና የኢትዮጵያዊ የሆነ ነገር፣ ምክንያቱም ሁሉንም በዘመናዊ ሙዚቃ ምናምን ብትሰሪው that much፣ ምክንያቱም ከኛ የተሻሉ ሰዎች አሉ እዚህ ዓለም ላይ። ስለዚህ እኔ የማስበው ምንድነው የእኛንም ሙዚቃ በዓለም አቀፍ ደረጃ የእኛ ሙዚቃ መሳሪያ በጣም ጥሩ ጥሩ ሙዚቃ መሳሪያዎች አሉን እኛ በራሳችን ማለት ነው። ስለዚህ እነኝን እዛ ዘመናዊ የውጭ ዓለም ሙዚቃ ውስጥ incorporate አድርገው የራሳችን color፣ በጣም ጉልበታቸው ደግሞ የሚገርም፣ ለምሳሌ 10 የውጭ ሀገር ሙዚቃ መሳሪያ ተጠቅመሽ አቀናብረሽ አንድ ክራር መሀሉ ላይ ብትከቺበት completely ይቀይረዋል። አዎ። ስለዚህ እንደዛ ከማድረግ አንጻር ኢትዮጵያዊ ነገር ልስራ ከማለት አንጻር ነው እንግዲህ ወደዚህ እንትን ውስጥ።
አሁን እንደምትነግረኝ እንግዲህ እነዚህ አየር ላይ የሚተላለፉ የቴሌቪዥን ድራማዎች ራሱ ኢቢኤስ ላይ ያው ሞጋቾች አለ፣ ሌሎች የቴሌቪዥን ቻናሎች ላይ ደግሞ እነ ትርታ፣ እነ እነ ምን ልታዘዝ በጣም ጊዜ የሚፈልጉ ናቸውና እንዴት ነው የምታብቃቃቸው?
ደርሶ መልስ፣
የመጀመሪያው ጥያቄ እሱ ነው።
አዎ። እንግዲህ ማለት አሁን ሲተላለፍ የተቀራረበ ይመስላል እንጂ የተለያየ፣ ለምሳሌ ሞጋቾች ከጀመረ I think 4 ዓመት ምናምን ይሆነዋል ከጀመረ ማለት ነው።
የተለያየ ጊዜ
ስለዚህ እኔ ድራማው ከመጀመሩ በፊት ሙዚቃዎቹን አብዛኞቹን ሰርቼ እየተቀረጸም እያለ ማለት ነው። ስለዚህ አየሽ ከ4 ዓመት ወዲህ በየተወሰነ ጊዜ ሙዚቃዎቹ ይታደሳሉ፣ የሚያስፈልጉ ከሆነ እንትን እላለሁ። ስለዚህ space አለ ለመስራት፣ አየሽ ጊዜ ይኖራል ማለት ነው። ስለዚህ ማለት ድራማዎቹ ግን ሲታዩ በየቀኑ ቻናሉን በቀያየርሽ ቁጥር ድራማዎቹ ስላሉ በጣም የተጠጋጉና ለእኔ የሚያስቸግሩ ምናምን ይመስላሉ። Actually ያስቸግራል ማለት ጊዜ ይፈጃል፣ ጊዜ ይበላል። ማስታወስና እንዳይመሳሰልብሽ መጠንቀቅ አለብሽ። አንዳንድ ጊዜ ደግሞ genre ኡ ራሱ ምንድን ነው ይሄ በአማርኛ ለምሳሌ የምን ልታዘዝ ኮሜዲ አይነት ነገር ነው። ስለዚህ ኮሜዲ የሚፈልጋቸው ነገሮች አሉ። ስለዚህ እነኛ ይለያል ራሱ እንትኑ ማለት ነው። Suspense ሲሆን ደግሞ suspense። ስለዚህ ያንን ራሱ እንትን ብለሽ የ time period እንትን ብዬ አንዱን ሳልጀምር አንዱን ሳልጨርስ ሌላውን አልጀምርም። ስለዚህ በዚህ መልኩ ነው።
ጥሩ፣ እንደው ትንሽ ለተመልካቾች ግልጽ ለማድረግ ያህል አሁን ፊልሞችን ስትሰራ ፊልሙ ይመጣልሃል። ምናልባት የ1 ሰዓት ከ50 ደቂቃ ፊልም ቢሆን ቁጭ ብለህ ሙሉን ታሪክ እያየክ ግብአቶቹ የቱ ጋር መግባት እንዳለባቸው እየወሰንክ ነው የምታስገባው።
እውነት ነው።
የድራማ እኔ እንደሱ ነበር ግምቴ። የቴሌቪዥን ድራማም ሲሆን በየሳምንቱ ነው የሚተላለፈውና እያንዳንዱ ላይ አንዳንድ አዳዲስ ሙዚቃዎችን እንደምትጠቀም ነበር የገመትኩት። ግን አሁን መጀመሪያ ነው ሰርተህ የምታስረክባቸው።
አዎ፣ ምንድነው መሰለሽ የሚሆነው፣ ለምሳሌ በሳምንት ውስጥ አንድ ድራማ ሁለቴ ሊተላለፍ ይችላል። የ40 የ40 ደቂቃ ከሆነ 80 ደቂቃ ሆነ ማለት ነው። የ80 ደቂቃ ሙዚቃ በሳምንት ውስጥ ለመስራት በጣም ከባድ ነው በየትኛውም ዓለም ላይ ማለት ነው። ብዙ ሆነሽ እንኳን ብትሰሪ ማለት ነው። ግን ምንድነው የሚሆነው? Theme music የሚባል አለ። ያ theme music ምንድን ነው? ለምሳሌ ፊልሙ በ character ኦች በ scene ኦች ይከፋፈላል። ለምሳሌ አንድ መጥፎ እኩይ ገጸ ባህሪ ያለው character ሲመጣ እሱን represent የሚያደርግ አንድ ሙዚቃ ይሰራል ማለት ነው። እገሌ መጣ። እንደውም አንዳንዴ ሙዚቃዎቹ ቀድሞ ይናገራሉ ያ ሰውዬ እንደሚመጣ ማለት ነው። ለምሳሌ በጣም የምታዝን ሁል ጊዜ ጭምት የሆነች የምትበደል character ካለች እሷን represent የሚያደርግ ሙዚቃ መናገር አለበት ሙዚቃ አየሽ። ስለዚህ እንደሱ እንደሱ አድርገሽ ትሰሪና theme music ይባላሉ። ግን እነኚህ ሙዚቃዎች Throughout እስከሚያልቅ ድረስ ላይቀጥሉ ይችላሉ። Character ኦቹ እንትናቸው በተቀየረ ቁጥር እንትን ሊሉ ይችላል። ስለዚህ theme music ነው የሚዘጋጀው ማለት ነው። ስለዚህ ለእነኛ character ኦች ይሰጣል። ስለዚህ በወር ውስጥ ሊሆን ይችላል፣ በ2 ወር ውስጥ እንደገና መታደስ ካለበት ምናምን የጊዜም እንትን ስለሆነ ነው። ማለት አንዳንድ ጊዜ ቁጭ ብለሽ መስራት ሊጠበቅብሽ ይችላል እንትን እያልሽ ማለት ነው። ግን ለምሳሌ ሌላ ስራ አትሰሪም ማለት ነው። ሌላ ምንም አይነት ስራ አትሰሪም፣ ጊዜም አይኖርሽም። So ለዛ ደግሞ ሰዎች ያን ነገር compensate የሚያደርግ ደግሞ ነገር ማግኘት አለብሽ። ስለዚህ ስራውም መጀመሪያ ብዙም introduce ስላልተደረገ ኢትዮጵያ ውስጥ ማለት እንትን ይፈልጋል። ገብቶሻል? ሌላ ስራ ሰርተሽ ሰዎቹ ያንን ነገር ጊዜሽን ያጠፋሽበትን ነገር ክፍያም ሆነ አዎ።
ግምት ያን ያህል።
ስለዚህ ዓለም ላይ ያለውም እንደዚህ Prison Break የሚባል ፊልም አለ። So እሱን ብታየው theme music አለ። አሌክስ የሚባለው character ሲመጣ፣ እስር ቤቱ ሲታይ፣ intro ሲመጣ፣ transitional element ኦች እንደዚህ የመሸጋገሪያ ምናምን የተባለ theme music ሰራ ብዙ ናቸው በጣም። እነሱን እያሳደግሽ ምናምን ትሄጃለሽ።
ግን በመሀል አዳዲስ ነገሮች ሲፈጠሩ የግድ ይጨምራል።
ሲመጣ አዎ፣ ቀድሞ ቀድሞ ትሄጂና ቀድሞ ይነገርሻል። ስለ አንደኛ follow ታደርጊያለሽ፣ ታሪኩን ቁጭ ብለሽ ታየዋለሽ። ቤትሽም ሲተላለፍ next time ከሁለት ከሶስት ፕሮግራም በኋላ ምን እንደሚመጣ ይነገርሻል። ስለዚህ ለዛ ሄደሽ ስቱዲዮ ውስጥ አይተሽ ወይም እንትን ብለሽ ለዛ ሙዚቃ ትሰሪያለሽ ማለት ነው።
ድራማዎቹ ወጣ ካልን ወደ ፊልሞቹ እንግባና ፊልሞች በብዛት ሰርተሃል። እንደውም ቅድም እየነገርከኝ ነበር። ሲኒማ ዋናው አምባሳደር ሲኒማ ነው። አምባሳደር ሲኒማ አራት ፊልሞች ተደርድረው አራቱንም ፊልም አጋጣሚ እኔ ነበርኩ የሰራሁት ብለህ እንደውም ከግምት ለጀርባ ባለሙያ ግምት የመስጠት ሁኔታ ላይ አያይዘን ስናወራ ነበር እና እንደዚህ በጣም በርካታ ፊልሞችን ትሰራለህ። ኢትዮጵያ ፊልሞች ደግሞ እኔ እንደታዘብኩት በጣም ቆንጆ ቆንጆ ድራማዎች ፊልሞች እንዳሉ ሆነው በጣም ብዙዎቹ ይመሳሰላሉ። መጨረሻቸውን ታውቀዋለህ ቀድመህ። ብዙ ጊዜ ታሪክ መመሳሰልም ይታያል እና አያስቸግርህም አንተን? ምክንያቱም ታሪኮቹ አንድ አይነት በሆኑ ቁጥር የመመሳሰል ነገር፣ ምክንያቱም የምትጠቀምባቸው method ኦች በፊልሙ ባህሪ ከሆነ ማለት ነው። ለምሳሌ በጣም ለሚያሳዝን ነገር የሚያሳዝን ሙዚቃ የምትጠቀም ከሆነ፣ suspense ለሚያደርግ ነገር እንደዛ ብለህ የምታረግ ከሆነ የመመሳሰላቸው ነገር ምንም አይረብሽህም አንተን?
እንግዲህ ከታሪክ አንጻር እንደሚታወቀው ያው ብዙዎቹ ነገር ለመሰለሽ ፊልሞቹ የ audience oriented ናቸው። ለምሳሌ የሆነ ጊዜ ኮሜዲ ምናምን ነገር ይበዛል። Audience ኡ ምንድን ነው፣ እኔ ኑሮ የራሱ የሚያስጨንቅ ነው እና መጥቼ ፊት ሲኒማ ቤት ቁጭ ብዬ መጨነቅ አልፈልግም። ስለዚህ ፈታ የሚያደርግ ነገር ነው የምፈልግ የሚል audience ሊኖር ይችላል። ማለት በትክክል ጥናት ሊፈልግ ይችላል። ግን ኢትዮጵያ ውስጥ ማለት ብዙ ፊልሞች ተሰርተዋል። በጣም ጥሩ ጥሩ ፊልሞች ተሰርተዋል። እነኛ ምን ያህል ታይተዋል አልታዩም የሚለው ነገር ትንሽ ጥያቄ ምናምን ያስነሳል። ግን ብዙ ጊዜ ሰዎች የሚሰሯቸው ፊልሞች audience ኡን እንትን ያደርግና market ላይ ገንዘባቸውን ሊመልስ የሚችል ነገር ላይ ነው focus የሚያደርጉት እና ስለዚህ ተመሳሳይ ነገሮች ይደጋገማሉ። ግን ምንድን ነው ከኔ አንጻር typically ለማመሳሰል ብዬ እንትና ሙዚቃ ቁጭ ብዬ እዚህ ጋር አሁን የሚያሳዝን ነገር ብሰራ ሁለተኛውን ደግሞ እለየዋለሁ። ምክንያቱም ለምሳሌ አንደኛውን ዋሽንት ልትጠቀሚ ትችላለሽ፣ አንደኛውን ክራር ልትጠቀሚ ትችላለሽ፣ ዜማውን ልትቀይሪ ትችላለሽ ምናምን እና በባህሪ ምንድን ነው አንዳንድ ጊዜ ሰው ነንና ለምሳሌ ይሄን ግጥም እገሌ የጻፈው ነው ይባላል። የገሌ የገሌ አጻጻፍ ነው።
Color ኡን ትለየዋለህ።
ትለየዋለሽ። አሁን ለምሳሌ እኔ የጣቴ ፒያኖ ላይ ጣቶቼ ሲያርፉ ምናምን okay ይሄ የታደለ አጨዋወት ነው ምናምን ሊል ይችላል አንድ ሰው። ይሄ የአበጋዝ ቅንብር ነው፣ ይሄ የኤልያስ መልካ ቅንብር ነው ይባላል። እንደዚህ አይነት ነገሮች ሊኖሩ ይችላሉ እንጂ purposely ቁጭ ብለሽ የሚመሳሰል ነገር
አይመሳሰልም። ግን እኔ በጣም በብዛት ሲሰሩ እኔ በጣም ረጅም ዓመት በፊት አስታውሳለሁ ኤልያስ መልካ የሚያቀናብራቸው፣ እንግዲህ ኤልያስ በጣም በጣም ከምናደንቃቸው ውስጥ አንዱ ነውና በጣም ጎበዝ ነው። ምንም የችሎታ እጥረትም የለበትም። ግን በጣም ከመብዛታቸው የተነሳ ዘፋኞች በሙሉ እሱ ቤት ሄዱ ስለነበረ በጣም ተመሳስሎበት፣ እንደውም አስታውሳለሁ አንዴ እኔ ፕሮግራሜ ላይ ሁሉ አቅርቤዋለሁ። ዘፋኙ ገብቶ ድምፁ እስከሚገባ ድረስ የማን መሆኑን መለየት እስኪያቅት ድረስ በጣም ተመሳስሎበት አስታውሳለሁ። ያንን የምወስደው በጣም ሰው ከመብዛቱ አንጻር አንዳንዴ ማን ላይ እንደሰራኸው እንኳን የምትረሳው ነገር ይኖራል።
ማለት ያው ሰዎች ነን እኛ እምልሽ ስራው በጣም ከባድ ነው እውነት ለመናገር ማለት ነው። ሙዚቃ ማቀናበር ዝም ብሎ ሰው I don't know እንደ simple ነገር ነው። በጣም የመጨረሻ አድካሚ ስራ ነው። ምክንያቱም mind ሽ ነው የሚሰራው እና ያደርሽ ልትሰሪ ትችያለሽ። አስቢ አሁን ለምሳሌ በ15 ቀን 20 ቀን በተከታታይ እንቅልፍሽን ላይወስድሽ ይችላል። Mind ሽ በጣም busy ነው እና እንትን ይላል እንዳይመሳሰልብሽ ትሞክሪያለሽ። ስለዚህ የዜማ መመሳሰል በራሱ ማለት ነው ወደዛ አቀናባሪ ጋር የሚመጣው የዜማ መመሳሰል፣ የ rhythm መመሳሰል ምናምን በጣም more of እርግጠኛ ነኝ አሁን ኤልያስ ፈልጎት ምናምን አመሳስሎታል ብዬ አላስብም። ግን እንደዚህ አይነት ነገሮች በየትኛውም ዓለም ላይ ሊፈጠሩ ይችላሉ።
እስካሁን ምንም complain አልደረሰብህም። ለማንኛውም አንተ ተመሳስሏል የሚል
ይመስለኛል። ብዙ የለ።
አሪፍ ነው። እስኪ ትንሽ ደግሞ እረፍት አድርገን ተመልሰን ቀሪዎችን ጨዋታችንን እንጫወታለን።
ያላችሁበት።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ወደ መጨረሻ ቆይታችን መጥተናል። እየተጫወትክ
እሺ።
እስኪ ስለ ሌሎቹ ተሰጦችህ እናውራ። ቅድም እንዳልከኝ ክራር ጆኒ አምጥቶ ቤት ውስጥ ለራሱ ሊለማመድ ባመጣው ተለማምደህ ቻልክ። ሌሎቹንስ በምን ወይ ነው የተለማመድካቸው? እና ማሲንቆ ትችላለህ? ሌላ ምንድን ነው? Keyboard ትጫወታለህ?
Normally በደንብ የምጫወተው ዋሽንት፣ ክራር፣ bass guitar፣ ፒያኖ እንደዚህ ነው።
ዋሽንት፣ Almost ትንሽ ነው የቀረው። የቀረህ ምንድን ነው?
ያው አንዱ ሙዚቃ instrument ከቻልሽ ለሌላኛው አስተዋጽኦ ያበረክትልሽ።
እነዚህን ሁሉ የተማርካቸው ትምህርት ቤት ሂደህ ነው ወይንስ በራስ ጊዜ?
እኔ በሙዚቃ ትምህርት ቤት ደጃፍ አልፌ አላውቅም። Honestly በእውነት።
የምርህን ነው? Wow፣ የሚገርም ነው።
ማለት ብዙውን ነገር በመስማትና በማየት ምናምን ነውና መጠየቅ እወዳለሁ። ከኔ የተሻለ ሰው ነው ብዬ ካሰብኩኝ ወይም ከኔም በደረጃ ሊያንስ ይችላል፣ ግን የሆነ ከእኔ ማላውቀውን ነገር ሊኖረው ይችላል። ሁልጊዜ እጠይቃለሁ እና በእኔ እዚህ ደረጃ መድረስ ትልቅ ብዙ ሰዎች አስተዋጽኦ ያበረከቱም ሰዎች ይኖራሉ። ግን ምንድነው የኔ ተፈጥሯዊ እንትን ምን መሰለሽ፣ በጣም አንድ ነገር ላይ concentrate አድርጌ እንትን እላለሁኝ እና ስጀምር እንዳልኩሽ youth volunteer ሆኜ ፕሮፕራይድ የሚባል ድርጅት ውስጥ በጎ ፈቃደኛ እዛ ሰራ ነበር እና ብዙ ነገር የተማርኩት በወጣትነቴ እዛ ውስጥ።
በኤችአይቪ ዙሪያ ላይ የሚሰራ እዛ የሙዚቃ group ነበራቸው።
የሙዚቃ group ነበራቸው። በአንዱ lead አደረግ ነበር እኔ። ድራማ፣ የሬዲዮ ድራማ ሰራ ነበር።
ይበቃል የሚል የሬዲዮ ፕሮግራም ነበራቸው።
እውነት ነው። አዎ፣ እዛ ላይ ማለት የመግቢያ ድራማ መግቢያ ሙዚቃ አቀናብሬ ይሰራ ነበር እዛ ድራማውን ሲል ማለት ነው። ቲያትር ምናምን በየክፍለ ሀገሩ tour ስናደርግ ከጀርባ ሆኜ በድራማውን እንደ score ልክ አድርጌ እንትን አጅብ ነበረ ምናምንና እዛ ውስጥ ሆኜ ነው ራሴን ብዙ ነገር ነው ውስጥ ከ6 ከ7 ዓመት በላይ እዛ ቤት ውስጥ ብዙ ነገር በዚህ አጋጣሚ በጣም ላመሰግናቸው እውነት ነው።
መሰረትን የጣልከው እዛ ቤት ነው ማለት ነው።
አዎ።
Okay። ከዛ በተጨማሪ ደግሞ Ethiopian Idol ካለቀ በኋላ ወዲያው ወደ ኮካኮላ Superstar ተብሎ ራሱ Ethiopian Idol produce የሚያደርገው አቶ ይስሐቅ በጀመረው ላይ ትሰራ ነበር አይደል?
እውነት ነው።
እሱ ላይ ባንዱን ይዘህ ነበር የምትሰራው።
አዎ፣ ባንድ lead አረጋለሁ።
የራስህ ባንድ ነው።
የራሴ ናቸው። አዎ፣ ጓደኞቼ ናቸው። እዛ ኮካኮላ Superstar ተብሎ ሲመጣ ልክ ከተወሰነ ዙር በኋላ በባንድ ነው ልጆቹ የሚወዳደሩትና so እያስጠናን ምናምን ልጆቹን እናጅብ ነበረ እስከ አንድ ሁለት ሶስት ዙር ድረስ፣ ማለት 3 አመት በየአመቱ ይደረግ ነበረ እና እንደዛ ሰራ ነበረ። Normally ይህንንም ስራ ሰራለሁኝ። ከትልልቅ ዘፋኞች ጋር እንደዚህ ሰራለሁኝ።
ድምፅም ደግሞ ትዘፍናለህ።
እሞክራለሁኝ፣ ግን አሁን more እዚህ ነገር ላይ
አሁን እዚህ More ይሄኛው ላይ ጊዜ ነው ሰጥተህ።
እዚህኛው ላይ
ከዛ በተጨማሪ ደግሞ የተለያዩ የቴሌቪዥን ማስታወቂያዎች ላይ
አዎ፣ commercial ነገሮች ደግሞ እንደዚሁ የድምጽ ማስታወቂያዎች ሊሆኑ ይችላሉ። Commercially ደግሞ ሰዎች አገልግሎታቸውን ለማስተዋወቅ ምናምን promotion ይሰራሉ። So እነሱ አንዳንድ ጊዜ original የሆነ ሙዚቃ ይፈልጋሉ። So እነኝን ሁላ ሰራ።
በጣም ያሉህን ጊዜያቶች በሙሉ በጣም ስራ ላይ ታውላቸዋለህ። በጣም የተጠቀምኩበት ነው እና እንደው ይሄን ያህል ጊዜህን አጥፍተህ የምትሰራው ስራ ውጤቱን ስንመዝነው ምን ያህል ነው? ያስደስታል፣ ያኖራል፣ ቤተሰብ ያስመራል?
ማለት እኔ አሁን ቤተሰብ ሙሉ ስራዬ ይሄ ነው። ቤተሰቤንም ምናምን አስተዳድርበታለሁኝ። ምንድነው ስራው በጣም ከባድ ስራ ነው እውነት ለመናገር፣ ግን አዲስ እንደመሆኑ መጠን promising ነው። ማለት አሁን ለምሳሌ ስጀምርና አሁን ያለሁበት በጣም ይለያያል። ምክንያቱም ብዙ ሰዎች የሙዚቃን value ስላወቁት ብዙ ሰዎች ያሰራሉ። አሁን በአሁኑ ጊዜ ሌሎችም ሙያተኞች እየመጡ ነው እና ስራው ሲጀመር በጣም አድካሚ ነበረ።
እየመጡ ነው።
ሰዎችም ለሙዚቃ እንደዚህ ከፍለው ምናምን እንትን ለማለት ይቸግራሉ። Nowadays ግን በጣም ቤተሰቤን እመራበታለሁ፣ የራሴን በደንብ life ኤን manage አደርጋለሁኝ። ስለዚህ ከዚህ የተሻለ ደግሞ ወደፊት እኔ ይዳደግ እኔ ብቻ ሳይሆን ከዚህ በኋላ የሚመጣው ሰው በእርግጠኝነት በጣም በጣም መጠቀም ይችላል።
እያደገ ይመጣል።
ስራውንም አውቆት ተምሮ ለሀገሩም አስተዋጽኦ ማበርከት ይችላል ብዬ አስባለሁ።
እንዳልከኝ አሁን ካንተ በኋላ በዚህ ሙያ ውስጥ የሚሰሩ ብዙ ወጣቶች መጥተዋል። ቀደምም ሲልም የሚሰሩ ልጆች ነበሩ። በእርግጥ ለእነሱም ዝም ብለን እንዳንዘላቸው አቀናባሪዎች የሙዚቃ ግብአቱን ሲሰሩ አስታውሳለሁ።
ሊኖሩ ይችላሉ።
ብዙ አቀናባሪዎች ይሰሩ ነበር። በእርግጥ ልክ እንዳንተ ስራዬ ብሎ እዚህኛው ነገር ላይ ብቻ focus አድርጎ የሚሰራ ላይኖር ይችላል። ይሰሩ ነበር። ግን በተለያየ ሁኔታ አሁን አንተ ሙሉ ለሙሉ ይሄንን የምትሰራው፣ ሌሎችም ባለሙያዎች እየመጡ ነው ብለኸኛል። እና እንዴት ነው ወይ መገናኘቱ፣ ሀሳብን መጋራት፣ idea መለዋወጥ ላይ ምናምን እንዴት ናችሁ እናንተ?
ትልቁ ችግር ኢትዮጵያ ውስጥ ይሄ ነው። በዚህ ብቻ አይደለም። ስቱዲዮ የሚውል ሰው ብዙ ጊዜ ስቱዲዮውን በቃ ብቻውን concentrate አድርገው እዛ ነገር ላይ ሲሰራ ነው የሚውለው። ከኔ አንጻር እንግዲህ ማለት ብዙ ሰዎች እኔ ሌላው ሙዚቃ ማለት ይሄ ዘፈኑም ላይ ምናምን እሰራለሁ፣ ዘፈንም አቀናብራለሁ፣ መዝሙሮች በጣም ብዙ አቀናብራለሁ እና ከሌሎች ሙዚቀኞች ጋር ጥሩ የሆነ ግንኙነት አለኝ። Honestly አስተዋጽኦ የሚያበረክቱልኝ ሰዎች ምናምን ይኖራሉ ምናምንና ይሄኛው አሁን ያልኩሽ እኔና አንቺ የምንነጋገርበት የፊልም scoring ሙያ ግን አንደኛ ብዙ ትኩረት ተሰጥቷል። Honestly ማለት ነው። ትምህርት ቤት የለውም። ለምሳሌ የፊልም ትምህርት ቤቶች ምናምን በብዛት አሉት።
የሙዚቃ ትምህርት ቤት ይሄንን አያስተምርም?
አያስተምሩም። የለም የለም። ስለዚህ ምንድነው ራሳችን በራሳችን ጥረት ነው እንትን የሚባለው። ስለዚህ ወጥተሽ idea የመጠየቅ ምናምን tendency ው ራሱ እውቀቱን ብዙም ስለሌለ ብዙ እንትን ትያለሽ። ግን ለምሳሌ ሶፍትዌሮችን በመዋዋስ አንዳንድ ጊዜ በኮምፒውተር ነው የምትሰሪው እና ኮምፒውተር stuck ሊያደርግብሽ ይችላል። Data lose ልታደርጊ ትችያለሽ። እኔ በአጋጣሚ እንግዲህ ይህንንም ትምህርት ስለተማርኩ በተቻለ መጠን ይህንን ነገር minimize ለማድረግ ጥሬ ሊሆን ይችላል። ግን ሰዎች assist እንድታደርጊያቸው ይጠይቁሻል። ይህን ነገር በተቻለኝ አቅም እንትን እላለሁ። ሌሎች አንዳንድ ልጆች ደግሞ መጥተው idea ስለምሰራው ስራ ይጠይቁኛል። ይህንን share አደርጋለሁ ለልጆች። ከአቅሜ በላይ የሆነ ደግሞ problem ሰው ነኝ ያጋጥመኛል። ስለዚህ ሰዎች ጓደኞች ይኖሩኛል በዚህ ሙያ ላይ ያሉ፣ normally በቅንብር ሙያ ላይ ያሉ እነኚህ ሰዎች assist እንዲያደርጉኝ ደግሞ እጠይቃለሁኝ እና በጣም በሚፈለገው መጠንም ባይሆንም ትንሽ ትንሽ አለ።
አላችሁ ከጓደኞች ጋር ብቻ ጥሩ ግንኙነት አለ።
በተወሰነ ማለት ነው።
ትንሽ ለብዙ ሰው የምጠይቀው ጥያቄ ነው፣ ይሄንን በፊልም ዙሪያ ላለ ባለሙያ የምጠይቀው ነው። አሁን አንተ እንዳልከኝ ስራው በጣም ያን ያህል ፍስስ ያለ አይደለም። እንደ ልብ የምትሰራው አይነት ነገር ካልሆነ አንዳንዴ የመጣውን ብቻ ተቀብሎ የመስራት ነገር ይኖራል እና እንደዛ ሲሆን ደግሞ በጣም ጥሩ ፊልም ላይም ሰርተህ የማይረባውን ፊልም ላይም ሰርተህ ታደለ ፈለቀ ልክ አራቱም ላይ ያየሁት እንዳልከኝ ሁሉም ላይ ካለ እንደዛ ጥሩ ነው ወይ? እና አንተስ ትመርጣለህ ወይንስ ዝም ብለህ ነው ያገኘው?
አይ እኔ አሁን ለምሳሌ ምናልባት ስጀምር ምናልባት መስዋዕትነት መክፈል ስላለብኝ እና ይህንን ሙያ ደግሞ promote ማድረግ ስላለብኝ የሚመጣልኝን ስራ ሰርቼ ሊሆን ይችላል። ግን ሁሉም እኮ አንዴ አይደለም የሚመጡት። አሁን ሲወጡ ነው አንዴ የሚሆኑት። እነኛ አራት ፊልሞች በተለያየ ጊዜ የተሰሩ maybe በ2 ወር gap፣ በ3 ወር gap፣ በ4 ወር gap ሲታዩ ግን ማለት በአጋጣሚ መጥተው እዛ ቦታ ላይ እንትን ስላሉ ግን አሁን ለምሳሌ script አነባለሁ።
አንድ ላይ
ሙያውም ያስተምርሻል እኮ፣ ሙያውም ስለሚያስተምርሽ script አነባለሁኝ።
ስለዚህ የማይመስልህን ትተዋለህ።
በቃ አዎ፣ የማይመስለኝን እተዋለሁኝ። ብዙ financial የሆኑ ጥያቄዎችም raise ሊደረጉ ይችላሉ ምናምንና ስራው በጣም እንዳልኩሽ በጣም ከባድ ነው። በጣም ከባድ ከምነግርሽ በላይ ማለት ነው። እያንዳንዱን scene original ሙዚቃ እየሰሩ ስሜት ነው የሚሰራው፣ ማለት ሙዚቃው የፊልሙን ስሜት መግለጽ አለበትና በጣም ከባድ ነው ከምገልጽልሽ በላይና ስለዚህ እንደዚህ ሰርተሽ ደግሞ ማግኘት የሚገባሽ ነገር ማግኘት አለብሽ። Honestly በጣም ሩቅ ነን ያለ ነው አሁን ያ ነገር ምናምን የሚታሰብ አይደለም። አሁን እዚህ አሜሪካን ውስጥ በጣም ይገርማል ለሙያው ምን ያህል ክብር እንደሚሰጥና ማለት በእኔ እድሜ እንኳን ይሄ ነገር ባይሆን next የሚመጣው ሰው በእርግጠኝነት ትልቅ አስተዋጽኦ ያበረክታል፣ በሙያውም ይጠቀማል። ስለዚህ maybe እኔና ጓደኞቼ እንደ መስዋዕትነት ገብቶሻል ለሙያው የሆነ ደረጃ ላይ አድርሰን ከዛ በኋላ የሚጠቀመው ሰው ደግሞ ይጠቀምበታል። ግን honestly እኔ በጣም ደስተኛ ሆኜ የምሰራበት የምጠቀምበትም የምኖርበትም
የምትኖርበትም በዚህ ሙያ ነው። እንደው በተለየ ሁኔታ በጣም ያስደሰተኝ ሰርቸው ከኔ ከሙዚቃዎቼ ጋር በትክክል ሰውን አስደስቷል ብለህ የምትለው ፊልም የትኛው ነው? ብዙ ይኖራል፣ ግን የተለየ
እንግዲህ በጣም ብዙ ነው። ወደ ከ80 ሳይደርሱ አይቀሩም የሰራኋቸው።
80 ፊልሞች።
80 ፊልም ነው የሰራሁት እና በጣም ብዙ ነው።
በጣም ብዙ ነው።
አዎ፣ ግን አንድም የሰራሁ አይመስለኝም። ገና ገና እንደ አዲስ ነው እንግዲህ ሁሉም ማለት እንትን እላለሁ እና ለምሳሌ ባለው ካቻምና award የነገን አልወልድም የሚል ጉማ award አዎ፣ እሱን በደንብ ሰዎችም አይተውት comment ያደረጉኝ ምናምን እነ በጭስ ተደብቄ አዲና እሱንም እኔ የሰራሁት አዲናስ፣ ሰኔ 30፣
ጉማ award ያሸነፍክበት አለ። በጭስ ተደብቄ አንተ ነው።
ምናምን በጣም ብዙ ናቸው እነኚህ
አሁን የጠራቸውን የወደድኳቸውን ፊልሞች ነው። በዚህ አጋጣሚ በጣም ቆንጆ ቆንጆ ፊልሞች ናቸው።
እውነት ነው።
ካሁን በኋላ እንግዲህ ተመልካቾች ብዙ ጊዜ ፊልም ስትመለከቱ የሙዚቃ ግብአቱ በእርግጥ እንዳልከው አንተ ሙዚቃውን ማን ነው ፊልሙን ፊልም የሚያደርገው አንዱ የሙዚቃው ግብአት ነው። እንዳልከው ከሙዚቃው ውጭ ብናየው ያንን ፊልም ምን ሊሰማ እንደሚችል አይታወቅም እና እንግዲህ ታደለ አንዱ ዋናው ነው። በጣም በርካታ ፊልሞችን፣ የቴሌቪዥን ድራማዎችን አሁንም የምናያቸው እነ ሞጋቾቹን፣ እነ ደርሶ መልስ እና ሌሎችንም ብዙ ድራማዎችንም እየሰራ ነው የሚገኘው። ስቱዲዮ ስሙ ማን ይባላል?
ዋቲራ ስቱዲዮ ይባላል።
ዋቲራ ምን ማለት ነው?
በእርግጥ exactly የቃሉን ትርጉም አላውቀውም። ምንድን ነው መሰለሽ፣ ምክንያቱ እናቴ ገጠር ውስጥ ተወልዳ ነው ያደገችው እና ድሮ ሕፃን ሆኜ ስለ አስተዳደጓ ትነግረኝ ነበረ ማለት ነው። እና ዋትራ የሚባል በጣም የጠራ ወንዝ ነበር እና ሄደው ውሃ የሚቀዱበት ማለት ነው። እና ያ ውሃ የአዋሽ ወንዝ tributary ገባር ወንዝ ነው እና በጣም የጠራ እና ትልቅ ሆኜ ሄጄ ያየሁት ወንዙን ማለት ነው።
የት አካባቢ ነው? ምናልባት ከሄደ ምንድን የሚባለው ቦታ?
ከአዲስ አበባ 80 ኪሎ ሜትር ወደ ባንቱ የሚባል ወደ በሰበታ አልፈሽ ተጂ አስጎሪ ምናምን የሚባሉ አካባቢዎች ትንሽ ወደ ውስጥ ገብተሽ ማለት ነው። ስለዚህ የአዋሽ ወንዝ አዋሽ በሎ ምናምን የሚባል እንትኖች በዛ ነው የሚያልፉት እና አንዱ ገባር ወንዝ ናት። ይሄ በጣም የጠራ ወንዝና ዋቲራ ሲባል ስሙ ደስ ይለኛል እና የወንዝ ስም ነው እና ስለዚህ ያ ሄዶ ለአዋሽ ትልቁ ኢትዮጵያ ውስጥ ብዙ መስኖ የሚሰራበት ምናምን አስተዋጽኦ ያበረክታል የራሱን ውሃ ማለት ነው። ስለዚህ እኔም ስቱዲዮ
ዋቲራ ደግሞ ለሁሉም ፊልሞች ለሁሉም ሙዚቃዎች ትልቁን ድርሻ ይይዛል። በጣም አሪፍ ስም ነው። ትርጉሙን በጣም ነው ደስ የሚለው። እንግዲህ ፕሮግራማችን እያለቀ ነው፣ ግን ከዛ በፊት ቤተሰቦችህ፣ ባለቤትህና አንድ ልጅ አለህ። አዎ፣ እነሱንም በዚህ አጋጣሚ አስተዋውቀን ከዛ ውጭ ደግሞ ማመስገን የምትፈልገውንም ሰው እንዲሁ እንድታመሰግን እድል ልስጥህ።
እሺ፣ በጣም አመሰግናለሁኝ። ባለቤቴ ካሰች ቢቂላ ትባላለች።
የሙዚቃ ባለሙያ?
በፍጹም እዚህ ሙያ ውስጥ ያለች ሰው አይደለችም። የምወደው ልጄ ማቲያስ ይባላል።
የማትወደው ልጅ የለህም?
በጣም በጣም የምወደው ማቲያስ 2 ዓመት ከ5 ወር አካባቢ ነው።
ማቲያስ ስንት ዓመቱ ነው?
ስለዚህ በእኔ ሙያ ብዙ አስተዋጽኦ ቤተሰቦቼ፣ ወንድሜ ዮሐንስን ማመስገን እፈልጋለሁኝ። በእኔ ሙያ ላይ እገዛ ሲያደርጉ የነበሩ ሰዎች አሉ። ስማቸውን ብዙ ጊዜ እንደዚህ አይነት ቦታ ላይ ለመጥቀስ በጣም ያስቸግራል። ግን መሐመድ ኑር ሁሴን ሙዚቃ ያስተማረኝ ጓደኛዬ ነው። ግዛቸው ተሾመ ዘፋኝ ታውቁታላችሁ። በጣም ወዳጄ ነው። ብዙ ብዙ ነገሮች assist የሚያደርገኝ ጓደኛዬ ነው። በዚህ አጋጣሚ ስማችሁን ያላነሳኋችሁ ሰዎች እነ ሶሚክ የፊልም ዳይሬክተር ነው። በጣም ብዙ ነገሮች encourage የሚያደርገኝ የፊልም ዳይሬክተር እና የሚቀርጽ ሰው ነው። ሶሚክን በጣም አመሰግናለሁ። እነ ፍቅረ ኢየሱስ ድንበሩ በጣም ብዙ ናችሁ። እነ ዋጄ የምን ልታዘዝ ድራማ እነሱን ሁላ አመሰግናለሁ። ፈቅደው አምነውብኝ ይህንን ስራ እንድሰራና ያለኝን ችሎታ በምችለው መልኩ አስተዋጽኦ እንዳበረክት ስላደረጉኝ ማለት ነውና ሌሎችም ሰዎች ስማችሁን ያልጠራኋችሁ ሰዎች በዚህ አጋጣሚ በጣም እግዚአብሔር ያክብርልኝ ብዬ አስባለሁኝ። እናንተም እንግዲህ እዚህ ጠርታችሁኝ ይህንን የመሰለ ቃለ ምልልስ እንድናደርግ ስለጋበዛችሁኝና ስላወራን በጣም እግዚአብሔር ያክብርልኝ ይላል።
እኛ ደግሞ አንተን በጣም እናመሰግናለን። ወደ ኢትዮጵያ ልትመለስ ጥቂት ቀን የቀረክ ከመሄድ በፊት ስቱዲዮአችን ስለመጣልን በጣም ደስ ብሎናል። የስቱዲዮን ስም ድገምልኝ።
ዋቲራ።
ዋቲራ፣ sorry። እንግዲህ ዋቲራ ስቱዲዮም ደግሞ አድጎ እሱን የመሰሉ ሌሎች ስቱዲዮዎች በአካባቢው አፍርቶ ትልቅ እንደሚሆን ተስፋ አድርጋለሁ። በጣም አመሰግናለሁ ታደለ።
እግዚአብሔር ያክብርልኝ።
Thank you በጣም።
እሺ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
በጣም ጥሩ ነበር። እንግዲህ ተመልካቻችን፣ እኔና እንግዲህ እናንተ አንድ ላይ ነው ያየነው ፕሮግራሙ ጥሩ ነው
ታደለ። አዎ፣ እንግዲህ ታደለ ጋር ቆንጆ ቆይታ ነው ያደረግነው። አሪፍ ነበር። እንግዲህ ተመልካቾችም እንደወደዱት ተስፋ አድርጋለሁ።
አዎ፣ እንግዲህ በቀጣዩ ሳምንት ደግሞ ሌላ እንግዳና ሌላ ትኩስ ትኩስ ወሬዎች ይዘንላችሁ እንመጣለን። የቀረን ስንብት ብቻ ነው። እዚህ
ስንብት ነው። የሳምንት ሰው ይበለን ብለን እንግዲህ በዚሁ እንሰናበት። ደህና ሁኑ።
ሰላም ሁኑልን።
እንወዳቸዋለን።